እንደሚገባ ነገር አልቆጠረውም አለ። ከአምላክ ጋር መተካከልም ማለት አንድ አምላክ አለ። ከዛ ጋር በምንድን ነው የሚተካከለው? የእሱን ስራ ሲሰራ ነበረ። የአባቴን ስራ እሰራለሁ አለ። ያ ስራ የምሰራው አለ እኔ እንደተላኩኝ እኔ መልእክተኛ እንደሆንኩኝ ማስረጃ ነው አለ፣ ምስክር ነው አለ። ስለዚህ በእኔ የሚኖረው አብ እርሱ ስራውን ይሰራል እያለ ነው የሚናገረው። ያን ስራ የሚሰራው ስራ ሐዋርያቶቹም ሊሰሩት እንደሚችሉ ዮሐንስ ወንጌል 14 15 ላይ እንደዛ ነው የሚናገረው። 14 12 ላይ እንደዛ ነው የሚናገረው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱም ይሰራል አለ። ከዛ የሚበልጥ ነገር ይሰራል አለ። ስለዚህ ክርስቶስ የሚሰራው ስራ ከአምላክ በስጦታ ያገኘው ስራ ነው። ስለዚህ መተካከል ይሄ የእሱን ስራ ተተክቶ ተስተካክሎ ያንን ነገር ሲሰራ የነበረውን መቀማት ቀምቶ ያገኘው ነገር አይደለም። መቀማት እንደሚገባ ነገር አልቆጠረም አለ። ከዛስ እዚህ ብቻ አይደለም የተወሱ እንደ መቀማት ነገር አይደለም፣ ትዕቢተኛ አልነበረም አለ። ነገር ግን ምን አደረገ ይላል? ራሱን ባዶ አደረገ ይላል። ራሱን በምስሉም እንደ ሰው ተገኝቶ ማለት ነው። ሰው የተባለው አዳም ነው። ከአዳም ጋር የሚመሳሰል ሆኖ ተገኝቶ ራሱን አዋረደ አለ። ራሱን ባዶ አደረገ አለ። ምንድነው ባዶ ያደረገ ሲባል ሁለተኛ ቆሮንቶስ 8:9 ላይ ምንድነው የሚለው? በእርሱ ድሃነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። የክርስቶስ ኢየሱስን ስጦታ ቸል አትበሉ አለ። ምንድነው የሰጠው ስንል ገላትያ 1:4 ላይ ራሱን ሰጠ ይላል። That means ራሱን ሲሰጥ እንደ ጳውሎስ ትምህርት ባዶ ሆነ። ህይወቱን ሲሰጥ ባዶ ሆነ፣ ሞት ነው። ድሃ ሆነ ማለት ምንድነው? ባዶ ሆነ፣ በቃ የለውም፣ ህይወት የሚባል ነገር የለውም። ከዛ ምን አለ? ለዛውም ለሞት ያውም የመስቀል ሞት ታዛዥ ሆነ አለ። ከዛስ አምላክ ደግሞ ያለ ልክ ከፍ ከፍ አደረገው አለ። ራሱ ምን ስላለ? ራሱን ስላዋረደ አለ። ራሱን የሚያዋርድ ከፍ ከፍ ይላል ይላል ማቴዎስ ወንጌል ላይ። ከዛ አንጻር ምንድን ነው ያደረገው? ያንን ነው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ኢየሱስ አምላክ እንደሆነ ቅድመ ህልውና እንዳለው የሚናገር ምንም በኃይለ ቃል በሽታው የለም። ራሱ ያንን ነው የሚመስለው። ይሄን ይመስላል ማሂ።
ማለት በጣም የአከራካሪ የሆነ እንትን ነው። መጽሐፍ ቅዱስ ክፍል ስለሆነ ለእኔ በጣም ወደው ክፍል ነው። ከዛ ደግሞ ኢየሱስ ክርስቶስን አምላክ ነው የሚል በቃ ትክክለኛ የሆነ የመጽሐፍ ቅዱስ ክፍል ነው ተብሎ የሚታመነው። ለምን ራሱን ባዶ አደረገ?
የለም እንደዛ የሚል የት አለው?
Okay፣ በሰው ምስል ተገኘ ሲል መጀመሪያ ሰው አልነበረም ማለት ነው።
በሰው ምሳሌ አዳም አዳም
አዎ፣ በሰው ምሳሌ በሰው ምሳሌ አምላክ ነበረ ማለት ነው ከመጀመሪያ።
ሁለተኛው አዳም አይደለም፣ ሁለተኛው አዳም ነው። አዳም ሁለተኛው አዳም ስለሆነ በሰው ምሳሌ ሰው የተባለው አዳም ነው።
ሁለተኛውን አዳም።
የአዳም ምሳሌ ነው። ሮሜ ምዕራፍ 5 ቁጥር 14 ላይ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል፣ ለክርስቶስ ማለት ነው። ፊተኛው አዳምና ኋለኛው አዳም ተብሎ ለሁለት ተብሏል። ስለዚህ በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ ማለት እንደ አዳም ሁለተኛው አዳም ሆነ። ሁለተኛው አዳም ሆነና ከዛ በኋላ አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ይላል። ፍጥረታዊ መጀመሪያ አልነበረም ይላል። ማንም መንፈሳዊ መጀመሪያ አልነበረም ይላል። አልነበረም ማለት አልነበረም፣ ክርስቶስ አልነበረም። አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው የሚለው። አንደኛው ያኛው ስትመለከችው ፍጥረታዊ ነው፣ natural ነው፣ ራሱ በ process የመጣ ነው፣ በ natural ከአፈር የመጣ ነው። ይሄኛው ግን የመጣው በመንፈስ ቅዱስ ተጸንሶ የመጣ ነው፣ መንፈሳዊ ነው ራሱ ማለት ነው፣ ሁለተኛው አዳም። ስለዚህ ሁለተኛው አዳም በምስሉም እንደ ሰው ተገኝቶ ማለት ሰው የተባለው አዳም ነው፣ እንደ አዳም ነው የተገኘው እና ራሱ ምን አደረገ ይላል? ባዶ አደረገ ይላል። ራሱን ዝቅ አደረገ። ባዶ ያደረገው ምንድነው? ህይወትን ለሞት አሳልፎ ሰጠ ነው የሚለው። አሳልፎ ሰጠ። ስለ እናንተ ድሃ ሆነ ይላል ሁለተኛ ቆሮንቶስ 9:8 ላይ፣ በእርሱ ድሃነት እናንተ ባለጠጎች ትሆኑ ስለ ድሃ ማለት በቃ አንድ ሰው ድሃ ሆነ ማለት ባዶ ነው እኮ። ሀብት ነበረው። ለምሳሌ 100,000 ብር ነበረው አንድ ሰው፣ ያ ሀብቱ ነው። 100,000 ብሩ ሙልጭ ብሎ አንድ ሰው ቢዘርፈው ድሃ ሆነ ነው፣ ባዶ ይሆናል። ልክ ኢየሱስ ራሱን ባዶ አደረገ ማለት በቃ የነበረውን ህይወት ሰጠ ነው ለማለት የተፈለገው እንጂ የሆነ አምላክነት ውስጡ ነበረው፣ አምላክነቱን ባዶ አድርጎ የሆነ እንደ ጃኬት የሆነ ቦታ ላይ አስቀምጦት መጣ አይደለም። አምላክነት እንደ ጃኬት አድርገሽ የምታስቀምጨው አይደለም። ራሱ አብ ጋ የሆነ አምላክነቱን አስቀምጦት መጣ፣ እዛ አምላክነቱን ትቶ ነው የመጣው ይሉሻል አንዳንድ ሰዎች። አምላክነት የሆነ ቦታ ላይ ጃኬት አድርገሽ ስትመጪ ባዶ የሚሆነው ምንድን ነው? ራሱ በርሜል አሁን ባዶ ነው ስትይ ውስጡ ውሃ ነበረበት ብለሽ ታያለሽ። ኢየሱስ ግን ባዶ አደረገ ሲባል የሆነ መለኮትነት ውስጡ ከሆነ ቀፎ ነው ወይ የሚሆነው? ቀፎስ የሚሆነው ምንድን ነው? ያ divine person፣ ያ መለኮታዊ አካል የሚባለው ራሱ ከነበረ መለኮታዊ አካል አምላክነቱ ሲገፈፍ አካሉ መለኮታዊ አካልነቱ ምን ሆነ? ቀፎ ሆነ? የሆነ ባዶ ሆነ? አይደለም። እንደዛ እየተናገረ ሳይሆን ስለ እናንተ ድሃ ሆነ ነው። ራሱን አሳልፎ ሰጠ፣ ለሞት ያውም የመስቀል ሞት አዛዥ ሆነ ነው የሚለው መጽሐፉ። ስለዚህ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ስለ ኢየሱስ ቅድመ ሕልውናም ስለ አምላክነት ምንም የሚናገረው ሽታ የለውም። አንድ በኃይለ ቃል አንድ ሰው አውጥቶ ማሳት አይችልም።
Okay፣ I think ከዚህ በኋላ ይህን ጥያቄ ማነስ አይመስለኝም።
መተካከል የሚለው መተካከል ማለት አዎ፣ መተካከል ኤሱስ የሚለው ቃል መተካከል መስማማት በሚል ይመጣል ራሱ ማለት ነው። መተካከል ኤሱስ ነው። ኤሱስ የሚለውን ቃል ፊልጵስዩስ ምዕራፍ 2 ላይ ጎግል ላይ ገብተሽ Greek English lexicon ላይ ስትገቢ መስማማት agreement ብሎ ያስቀምጠዋል። መስማማት ለምሳሌ ፈሪሳውያን ራሱ እርስ በርሳቸው ምን አላሉም ይላል፣ አልተስማሙም ይላል። ራሱ ማለት እርስ በርሳቸው ምን አላሉም፣ አልተስማሙም እያለ ይናገራል። አልተስማሙም ማለት ምንድን ነው? መስማማት ማለት ነው። ኢየሱስ የሚለውን ቃል ነው የሚጠቀመው። ቆይ እንትኑን መክፈት ትችላለህ ኤብሮ? ሞባይልን ወስዶታል ልጁ።
እሺ ኡስታዝ ልክፈትልህ። እሺ ምን ልክፈትልህ ኡስታዝ?
ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ያለውን ጥቅስ ኤሶስ ነገር መተካከል የሚለውን ኢሶስ የሚለውን ቃል ወስደህ ጎግል ላይ Wiki dictionary ላይ ግባና ከዛ በኋላ ምን እንደሚል ታየዋለህ። መተካከል የሚለውን agreement ብሎ ያስቀምጠዋል። ኢሶስ የሚለውን ፊልጵስዩስ ምዕራፍ 2 ቁጥር 6።
ቆይ WiFi connect እያደረኩ ነው። እስከዛ መቀጠል ትችላለህ ኡስታዝ፣ እኔ አወጣዋለሁ።
እሺ እዛ ላይ ምን ማርቆስ 15 14 56 ላይ ማየት ትችላለህ። ብዙዎች በሐሰት ይመሰክሩበት ነበር፣ ምስክርነታቸው ግን አልተስማማም ይላል። ምስክርነት ለሚለው ቃል የገባው ቃል ኢሶስ የሚለው ቃል ነው። ተመሳሳይ ፊልጵስዩስ 2:6 ላይ ያለው። ስለዚህ ኢሶስ ማለት ምንድነው ትርጉሙ? መተካከል ማለት ነው። መተካከል ማለት ምንድነው? መስማማት ነው። Agreement። ስለዚህ ከአብ ጋር የተስማማ ነው ኢየሱስ። ያ መስማማቱን ግን መቀማት እንደሚገባ ነገር አይደለም የቆጠረው። ቀምተው ሳይሆን በስጦታ ያገኘው ነገር ነው። ሰጥቶት ነው፣ ፈቅዶለት ነው ራሱ። አጥኑ። እኔ ምንም ላደርጋችሁ አልችልም። መታችሁ አጥኑ። ራሱ እኔ ራሴን አመመኝ ይላሉ ይመጡና ኤብሮ በ Messenger ላይ ይመጡና ክርስቲያኖች ማንኛውም ጥያቄ መታችሁ ጠይቁ ስላቸው ይመጡና ምኑን እንጠይቀዋለን፣ ራሴን አመመኝ፣ 2 ቀን እንቅልፍ አልተኛውም ምናምን ነገር ይላሉ። እኔ ምንም ማድረግ አልችልም። እውነታውን ማወጥ ነው ያለባችሁ። እኔ ምንም ያጣመምኩት ነገር የለም። ታጣምማለህ፣ ምን ትላለህ፣ ራሴን አሳመምከኝ ምናምን። እኔ የማንንም አላማም ኢላማም የለኝም። እውነታውን ግን መናገር አለብኝ ራሱ ማለት ነው። ያለውን ነገር ማቀውን ነገር አካፍላለሁ። ትክክል ካልሆንኩኝ እታረማለሁ። ማነኝና ነው እኔ? እሺ አገኘው ኢሶስ የሚለውን።
ኔትወርኩ connect አላደርግ ብሎኝ እኮ ነው። ቆይ አንዴ ኡስታዝ እንትን ትከፍትልኛለህ? Hotspot ክፈትልኝ እስኪ።
እዛው ላይ ክፈተው ይላል። ኢሶስ የሚባለው እዛው ላይ በ Bible Hub ላይ ራሱ ክፈትለት።
እሺ ቆይ hotspot እንትን እያልኩ ነው ኡስታዝ፣ እምቢ ብሎኝ ነው። የትኛው ነው? እሺ password EL EL 1234567። እሺ። እሺ አሁን connect አድርጎልኛል።
Notification 13 ሰው ነው ያለ። መሳብ አልቻልኩም። አንዳንድ እያሳየ ነው። I think አያስገባም። አይ notification የሚባለው ልጅ ነው የጠየቀው የነበረውና እሱ አስገባው ከቻልክ።
እንትን አለ ጀማል አለህ? ጀማል አስገባሽ ሰው እንዴ ለውጣ ነው።
ነው አንተ ነህ ማስገባት የምትችለው ብሮ።
ነው እንዴት? Okay እሺ ወይ እሺ።
አስገባው እስከዛ ድረስ። እሺ።
ቁጥር 9 6 ላይ ነው።
ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ።
እሺ okay። የትኛዋን ቃል ነው ማውጣለሁ ኡስታዝ?
እንትን የሚለውን።
Equal የምትለዋ።
መተካከል የሚለውን ኢሶስ የሚለውን።
Okay እችኛዋ ማለት ነው። እሺ መተካከል እችኛዋን equal እንግዲህ ብሎ ያስቀምጣት እሷን ይመስለኛል።
አዎ እሺ ኢሶስ የሚለውን ቃል ትወስድና ተጫነው Strong number ኡ።
Okay እሺ ያው
አገኘው። ኮፒ አድርገው፣ ኮፒ አድርገው፣ ኮፒ አድርገው ግሪኩን።
እሺ።
ግሪኩን አድርግና ጎግል ላይ Wiki dictionary ብለህ ጻፍና ጎግል ላይ ግባ ላሳይ dictionary ወይ okay።
Wiki
Wiki dictionary ብለህ ከዛ ግሪኩን አስገባው።
Wiki ነው ያልከኝ ኡስታዝ?
አዎ Wiki dictionary፣ Wiki dictionary ብለህ አስገባው። Wiki dictionary ብለህ አስገባው።
ይሄ ነው። Okay
Wiki dictionary የሚል
ዊኪ አጻጻፍ
የመጀመሪያው ጋር ተመለስ።
የመጀመሪያው
የመጀመሪያው ጋር ተመለስ። አይ ግሪኩ ላይ
ላይ አለ Wiki dictionary የሚል የለም።
Back በለው። አይ ይመለስና ወደ ግሪኩ ተመለስ። መጀመሪያ ወደ ግሪኩ ተመለስና መጀመሪያ የከፈትከውን ጥቅሱ ክፈት።
ያው
እዛ ዝቅ በል፣ ዝቅ አድርገው። አዎ ይኸው እዚህ ጋር Strong Exhaustive Concordance ላይ agree፣ እዛ ጋር መጀመሪያ የሚያስቀምጠው agree የሚለውን ነው። አይተዋል።
አዎ።
አንድ እሱ ነው ራሱ። አይ ጎግል ላይ ብታየው Greek English lexicon ላይ ብትመለከተው እንደዛ ነው ራሱ። ኢሶስ የሚለውን ቃል ሲያስቀምጠው ምንድን ነው የሚለው? Equivalent ማለት ነው አለ፣ agreement ማለት ነው አለ፣ consistence ማለት ነው አለ፣ equal ማለት ነው አለ። ስለዚህ agreement ማለት ስምምነት ነው። መስማማትን እንደ መቀማት ነገር አይደለም ያስቆጠረው። በማንኛውም ጉዳይ ላይ ኢየሱስ ከአብ ጋር የሚስማማ ጉዳይ ነው ያለው። አንድ የሚቃረን ነገር የለውም። ይህንን ራሱ ያገኘው ምንድን ነው? እንደ መቀማት አይደለም የሚቆጥረው፣ የሆነ እንደ ንጥቂያ አይደለም የሚቆጥረው መስማማቱ ማለት ነው። ከዛ በኋላ እንትን ላይ ስትመለከተው ራሱ ምንድን ነው ማርቆስ 14:56 ላይ ታገኘዋለህ። መስማማት በሚል ይመጣል ራሱ ቃሉ ራሱ። ስለዚህ መተካከልም መቀማት እንደሚገባ ነገር አልቆጠረውም የሚለው መተካከል የሚለው ቃል በእነዚህ አይነት መልኩ ይመጣል። ማርያም እና ምንድን ነው አቡነ ተክለ ሃይማኖት ሲናገር በገድል ላይ ምንድን ነው የሚለው? ከኔ ጋር መተካከል እናደርግሃለሁ ይለዋል። ለምሳሌ ገድለ ተክለ ሃይማኖት ምዕራፍ 25 ቁጥር 21 ላይ ተመልከቱት። ከኔ ጋር ተስተካከል okay መጣው ምንድን ነው የሚለው? ገድለ ተክለ ሃይማኖት ምዕራፍ 25 ቁጥር 21 ላይ ማለት ነው። ከኔ ጋር ትስተካከል በሞቴም ልትመስል ዘንድ ይገባሃል አለው ይላል። እና ተክለ ሃይማኖት ከኢየሱስ ጋር ይተካከላሉ? ስለ ontology እና ስለ ሜታፊዚክስ ነው የሚያወራው ወይ ስለ ስምምነት ነው የሚያወራው ብለን ስንል አይ መተካከል የሚለው ቃል እዚህ ጋር የመጣው መስማማት በሚል ነው የመጣው። Even እንኳን ማለት ነው ራሱ ማለት ነው የእሪና ይባላል በግዕዝ። እሪና ማለት ብዙ ቦታ ላይ መተካከል በሚል መጥቷል። ለምሳሌ መስቀል፣ ማርያምን፣ ማርያም ከስላሴ ጋር ያላትን እሪና ያሳያል። ያ ማለት መተካከል የሚለው ቃል ሲገባ መስማማት ነው። ቃል ኪዳን ሲያደርጉላት ኪዳነ ምሕረት ስትባል ምናምን የተመሳሰለ ነገር እንትኖች አሉ ማለት ነው። Anyway ይሄን ለማለት ፈልጌ ነው። እኔ ሉጣ እየተጠራው ነው። ማዬ ትንሽ እንትን ብሎሻል፣ sense አድርጎሻል።
እንደውም ከባለፈው ዛሬ የተወሰነች እንትን ብያለሁ። ምክንያቱም ስለቀደመው አዳም ነው ስላልከኝ ሰውነቱ ሲል ምክንያቱም ያንን ክብሩን ትቶ በሰው መልክ የተገኘው ስለኛ ሲል ነው ከማለት በጣም ከራሴ ጋር የታገልኩኝ ስለነበረ አሁን በቀድሞ አዳም ነው ስላልከኝ ትንሽ እሱን ተረድቻለሁኝ። ልትወጣ ስለሆነ እንጂ ሌሎች ጥያቄ ከኢብሮ ጋር እንቀጥላለን።
Okay በቃ አይ እሱን ራሱ በደንብ እናብላለዋለን። አሁን አጋጣሚ ሆኖ ውጭ ነኝ ያለሁትም በዛ ላይ ደግሞ ከልጆች ጋር ስለሆንኩኝ ነው። ኢንሻአላህ notification ሰላም ብያለሁ። Notification አለ ይሰማል?
ይሰማል አይሰማም?
ይሰማል። በቃ ቀጥል፣ ከነሱ ጋር ሰላም ልበለ ብዬ ነው። አብዱከሪም አሰላም አለይኩም።
ረህመቱላሂ ወበረካቱ ኡስታዝ።
በቃ ቀጥሉ፣ እኔ ሉጣ። መልካም ቀን ይሁንላችሁ። በኋላ እመጣለሁ።
እሺ ኡስታዝ ጀዛከላ። ከመውጣት እሺ በቃ ወጥቷል already። አብዱ እንቀጥላለን። እሺ እንዳትወጣ። ሰላም አለይኩም ብያለሁ። መጀመሪያ እንዴት ነህ?
አልሐምዱሊላህ።
ይህንን
Follow እንዲያደርጉ ንገራቸው። እሺ።
አዎ ይህንን ዳዕወቱል አንቢያን እንዳለ follow አድርጉት ሁላችሁ ማለት ነው። እና ከዚህ ውጭ ያለው ውሸት ነው እንዳለ ይህንን ብቻ follow አድርጉ። ስለዚህ በዚህ ሁኔታ እንቀጥላለን ማለት 700 ምናምን ሰዎች ይህንን account የማሳደግ ስራ እየሰራን ነው። ከዚህ ውጭ ያለ 32 ሺህ ምናምን follower ያለው ውሸት ነው እና በዛ እንቀጥላለን። ኢንሻላህ አብዱ እንቀጥል አይደለ? ኢንሻላህ። እሺ notification ሰላም ነው፣ እንዴት ነው? Notification አለ? Notification ኧረ ቢስሚላ። Okay ቆይ እሺ ማሂ ሌላ ጥያቄ አለሽ ወይስ ኡስታዝ ጋር ይሻልሻል?
ችግር የለውም። እናንተን አላፈራም እንደ ኡስታዝ? እናንተ ምን ትሰራላችሁ? Okay እሺ። ኢብሮ ግን ኢየሱስ አያሳዝንህም? ማለቴ አያሳዝንህም? ጌታ የምሬን እኮ ነው። ጌታ ኢየሱስ ቶሎ
ማለት አያሳዝንም? እኔ ኢየሱስ በምንነቱ እኔ ሰው በመሆኑና እሱ በመመለኩ በጣም ነው ማዝነው። በነገራችን ላይ ሰው ሆኖ በመመለኩ በጣም ነው ማዝነው። ሌላ የሚያሳዝነኝ ነገር የለም። ምክንያቱም ያላዘዘውንና ያልተገበረውን ነገር ያላለውን ነገር ስለሆነ ሰው እያደረገ ያለው ነገር በዚህ ጉዳይ በጣም ነው የሚያሳዝነኝ። ወደፊትም ይጠየቃል። ለዛ ነው አላህ ቁርአን ላይ ምን ይለዋል? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله ይላል። እና አላህ ምን ይለዋል? ለመሆኑ ሰዎችን ብለሃቸው ነበር እንዴ? ጠይቃቸው ነበር እንዴ ይለዋል። ማነው አስተምራቸው ነበር ይለዋል። አንተና እናትህን ከኔ ውጭ ሁለት አማልክቶች አድርጋችሁ ያዙ ብላቸዋል እንዴ ብሎ ይጠይቃል። ስለዚህ ይሄ ነው ትልቁ ችግር የሚሆነው። የሚያሳዝነኝ ይሄ part ነው። እኔ ማሂ ሰው የሰው ልጅ ወንድ ልጅ መመለኩ
አይ አይደለም። ቆይ ቆይ፣ እኔ እኮ ማለት ነው የእናንተ ኢየሱስና የእናንተ ኢሳና የእኛ ኢየሱስ ያው አንድ ነው ተብሎ አይታመንም መቼም። እኛ እንደዛ አንቀበልም። እውነቱን ለመናገር እንደዛ ነው የሚባለው እኛ ጋር ገባ እና ወይ ጌታ ሆይ፣ እኔ ሳስበው ገና ኢየሱስ ያሳዝነኛል ስልህ እንዴት ነው የሚያሳዝነኝ? እኔ ከሱ መለየት አልወድም።
እስቲ አብዱ እንዲህ አይነት ነገር አንተ ነህ እንትን የምትለው፣ እስቲ ቀጥል እስቲ አብዱ።
የሆነ ጥቅስ ክፈትላት መጀመሪያ እስኪ የሆነ ጥቅስ።
እሺ ክፈትላት።
ዮሐንስ ወንጌል ምዕራፍ 8 ቁጥር 29 ክፈትላት።
እሺ፣ ዮሐንስ ወንጌል ምዕራፍ 8
ቁጥር 29 ላይ ማሂ ይሰማል?
እሺ።
ይሰማል፣ ይሰማኛል።
እኛ ስናነብ ማለት ነው ኢየሱስ ደግሞ የሚነግረን መሰለሽ መጀመሪያ ላይ ኢየሱስ የሚናገረው በቃ አንዳንዴ እኮ የሆነ ነገር ሲገጥምሽ፣ ጥቅሱን ዞር አድርገው መጀመሪያ intro ልበል ልንገርህ። የሆነ ነገር ሲገጥምሽ ማለት ነው
እኮ ነው ጥቅሱን ራሱ ዞር አድርገው እንደው።
አዎ፣ ሀሳብ እንድሰሚ ማለት ነው። መጀመሪያ ላይ ኢየሱስ እንትን የሚለው ይሄ ራሱን በቃ በራስ መተማመኑ የሚመጣው by the way በአምላክ ነው። አሁን እኔ እንደዚህ ምናምን አይደለም የሚለው፣ እኔ እንደዚህ ብሎ አምላክ ላይ የሚደገፍ አይነት ነው። ሲደገፍ ደግሞ አምላክ መቼም አይተወኝም እያለ ነው የሚናገረው። በቃ እኛ አምላክ የሚተወው ነው ብለን አይደለም የምናምነው። አሁን ችግራችሁ ከእናንተ ጋር እርሱ ራሱ አምላክ ነው ስትሉ ነው። እሱ ራሱ ይደነግጣል ቢሰማሽ ማለት ነው። ምክንያቱም እሱ እንዴት ነበረ ፊት ለፊቱ ላይ ጠላቶቹ ፊት ለፊት ላይ እንዴት ነበረ የሚናገረው ብለሽ ብትመለከቺ እሱ ኩራቱ አምላኩ ነው። ማለትም ይሄ መተማመኑ የአምላክን ጥበቃ እንጂ ራሱን አይደለም። አሁን አሳያት እናንብበው። አሁን እኛ እኮ እሱ ያለውን ነው። አሁን እዚህ ላይ ምን አለ ኢየሱስ?
ይሄ ይኸውልህ፣ ቆይ ልንገርህ፣ ቆይ እሱ ቆይ ኧረ ቆይ፣ ይሄ ሁሉ ነገር ግን ኢየሱስ ይሄ ሁሉ ነገር ሲያደርግ ምንድን ነው ብለህ ስጠይቀው የጸጋ ቆይ ላውራ ኤፌሶንን ነው። ኤፌሶን በጣም ወደዋለሁ። የሚገርም ውስጤ ነው ኤፌሶን። ጳውሎስ እንደው ዘመኑ ይለምልም፣ በሰማይ የሚለምልም ጳውሎስ ጌታ።
አንዴ እናንብበው ማሂ፣ አንዴ mic ሽን ክፈቺና እዚህ ላይ ኢየሱስ ሲናገር መተማመኑ አምላክ ላይ ነው ስልሽ፣ አሁን እዚህ ጋር ኢየሱስ ምን አለ መሰልሽ? የላከኝ ከኔ ጋር ነው አለ። የላከኝ ከኔ ጋር ነው ብሎ ሲናገር አምላክ ከሱ ጋር እንደሆነ ተናገረ። ከምን አንጻር ነው ከሱ ጋር የሆነው ሲል ኢየሱስ አስረዳ። እዚህ ጋር ደስ እኔ አለ ኢየሱስ ራሱ እኔ አለና ደስ የሚያሰኘውን ዘውትር አደርጋለሁና አለ። ሁልጊዜ አምላክ ደስ የሚያሰኘውን አደርጋለሁና ብቻዬን አይተወኝም አለ። ስለዚህ አምላክ ለምንድን ነው ኢየሱስን ብቻውን የማይተወው? ሁልጊዜ አምላክን ስለሚያስደስት ነው። የአምላክ የሁልጊዜ አምላኪው ስለሆነ ነው። ለዛ አይተወኝም እኔን እያለ ነው። በቃ መቼ ማን እኔ ሊተወኝ አምላክ አይተወኝም። ይሄ ነው የእሱ confidence ኡ፣ በራስ ይሄ መተማመኑ አምላክ ስለማይተወው ነው እንጂ እኔ ራሴ አምላክ ነኝ የሚል ትምህርት አላስተማረም። ይሄ ነው በቃ የአምላክ አዎ አምላክ ይተዋዋል ካልሽን ጭራሽ አልተውም፣ ሲሰቀሉ አልተውም። ሊሰቀል ሲል ቁርአን ይሄኛውን አረፍተ ነገር by the way ሱረቱ ኒሳ ምዕራፍ 4 ላይ ቁጥር 158 ላይ ይልቁኑ አላህ ኢሳን ወደ እርሱ አነሳው ይላል። በቃ ከመገደሉላ አተረፈው። ለምን ሲባል ምርጥ ባሪያው ስለሆነ። ይሄ ነው አምላክ ደስ የሚያሰኘውን ዘውትር አደርጋለሁና አይተወኝም። እንደዚህ ነው ያስተማረው እሱ። ይሄ ነው በቃ የኢየሱስ ነገር ይሄ ነው። አንቺ ደግሞ no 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 no፣ አንተ ራስህ አምላክ ነህ፣ ተው ተው ተው፣ ተሳስተሃል። አንተ ራስህ አምላክ ነህ፣ እኔ ደግሞ አንተ ላይ ነው የምተማመነው። ኢየሱስ እኔ አምላክ ላይ ነው የምተማመነው ነው ያለው። አንቺ ደግሞ እሱ ላይ ልትተማመኝ ነው። እስቲ የት ጋር ነው የተገናኘው? ተው።
ማሂ ቀጥያ።
ሁሉ ነገር ሲያደርግ የክብሩ በቃ ማለቴ ከትልቅ ፍቅሩ የተነሳ ርህራሄው ነው እኮ የሚያሳየኝ እንጂ እሱ እኮ ታዟል። ታዛዥ እኮ ነው አይደለም? ለዚህ ለመስቀል ሞት ታዞ የለም እንዴ? መታዘዙ ላይ እኮ ጥያቄ የለኝም። እና ደግሞ ይጠየቃል ይጠየቃል የምትሉት እናንተ ጋር ያለው ኢሳ ኢየሱስ አይደለም። አይሰማም?
ማሂ ምን እንዳለ ታውቂያለሽ? ኢየሱስ ከትህትና አንጻር አይደለም ያለው፣ አንቺ ባልሽው መሰረት አይደለም ያለው። ኢየሱስ አምላክ እኔን ማይተወኝ ዘውትር ስለማደርግ ነው አለ። እንደዚህ ነው ያብራራው። ይተወዋል ማለት ነው። ማድረግ ማምለክ ቢያቆም ይተወዋል ማለት ነው። አምላክ ይተወዋል ማለት ነው። እዚህ ጋር አሁን አምላክ ማይተወኝ ለምንድን ነው አለ? እሱ ደስ የሚያሰኘውን ዘውትር ስለማደርግ አለ። እኛም by the way በዘውትር ነው የምናመልከው አምላክን። ሰላታችንን እንሰግዳለን፣ ዘካ መስጠት።
ትሰራለህ፣ እንደ ኢየሱስ ትሰራለህ።
አምላክ ያ የግድ ለኢየሱስ ጊዜ አምላክ እንደ አርግ ያለው የተለያየ ስርዓት ሊኖር ይችላል። በእኛ ጊዜ በየነቢያቶቹ ስርዓቶች ይደረጋል።
አሪዎስ መጥተዋል፣ አስገባቸው። ወደ አሪዎስ መጥተዋል፣ እባክህ።
አስገቡኝ። ማን ነው? አንድ ሰው እናውረድና አስገቧቸው። ማን ናቸው?
ቤሪያ ናቸው። ቤሪያ።
ኦ፣ እሺ፣ okay፣ እሺ፣ አብዱ ቀጥል። እስከዛ ከአንቺ ጋር ይቀጥልና።
ከትህትና አንጻር እና ከመታዘዙ እግዚአብሔር አሁን እኛን እንዴት ነው ልክ እንደ ኢየሱስ ልንታዘዘው የምንችለው? እንዴ እኔ እኮ እሱን አልታረቅልኝ ያለው ሰው ነው ነብይ ነው ስትሉት እንዴት ነው እንደሱ ልንሆን የምንችለው? እሺ እንከን አይሰራም አይደለ? በእናንተም ያለው ኢሳ ምንም ጥፋት የለበትም። ወላ ሁሉ ይፈጥራል፣ ምንም የለበትም። የሞተ ሁሉ ያስነሳል። ስለዚህ ይሄን የሚያደርገው
ኧረ ቆይ ተረጋጊ። ኧረ ቆይ አሁንም እኮ አሁን ማሂ ይኸውልሽ ማሂ አንድ ነገር የምልሽ ምን መሰለሽ፣
ትንሽ ወይ እያሳዘነኝ እኮ ነው። እኔ እኮ ተቸገርኩኝ በናዝሬቱ በኢየሱስ።
ገብቶኛል። ተረድተንሻል እኮ ማሂ፣ እኛ ተረድተንሻል። ግን አንቺ እያሰብሽው ያለው ኢየሱስ አንቺ ጭንቅላት ላይ ነው ያለው። በቃ ወረቀቱ ላይ የለም። እሺ በቃ ይሄን ነው ልልሽ የምንችለው። ወረቀቱ ላይ እኔ አምላክ ዘውትር ስለማመልከው አምላክ አይተወኝም እንደዚህ ነው የሚለው። ይሄ ወረቀቱ የሚለው እንደዛ ነው። አሁን ዮሐንስ 8:29 ላይ እንደውም አምላክ ላይ የሚደገፍ ማምለክ ካቆምኩኝ ይተወኛል ነው እያለን ያለው። ቃል በቃል ነው የሚለው። እኔ ደስ የሚያሰኘው ዘውትር አደርጋለሁና አብ ብቻዬን አይተወኝም አለ። አብ ለምንድን ነው የማይተወኝ አለ? ዘውትር ስለማመልክ አለ። ማምለክ ካቆምኩኝ በቃ ይተወኛል እያለ ነው። እኛ የምናውቀው ይሄ ነው። ይሄኛው ኢየሱስ ነው እንግዲህ መጽሐፉ የሚለው ይሄ ነው። ማምለክ አምላክን ማምለክ ካቆመ በቃ ይተዋል፣ አምላክ ይተዋል። አምላክ መተው ማለት ደግሞ ያው ታውቂዋለሽ ገሃነም ነው ቀጣዩ። እንደዛ ነው ያለው ኢየሱስ። እኔ አምላክ አይተወኝም፣ ምክንያቱም እኔና አብ እኮ ተመሳሳይ ነን። እኔ ከእሱ ጋር እኩል ነኝ፣ በስልጣናችን ተመሳሳይ ነው ምናምን። እኔ አምላክ ነበርኩኝ በስጋ እንደዚህ ተወልጄ ምናምን አላለም። በቃ እኔ ዘውትር ስለማመልክ ነው አለ። እግዚአብሔር ያለውን ላሳይሽ። ኢሳያስ ምዕራፍ 42 ላይ ደግሞ ደስ የሚያሰኘኝ ባሪያዬ ብሎ ዘውትር በቃ ደስ እንደሚያሰኘው ተናገረ። ኢየሱስም እኔ ዘውትር ነው ደስ የማሰኘው አምላክን አለ። በቃ ይሄ ነው ወረቀት ላይ ያለው ኢየሱስ ይሄ ነው። አንቺ ጭንቅላት ላይ ያለው ኢየሱስ ሌላ ቤተሰብ ሲነግሩሽ ምናምን ሊሆን ይችላል። ይሄን ስንነግርሽ በጣም እያዘንን ነው። ይሄኛው አንቺ አእምሮሽ ላይ ያለው ኢየሱስ የለም፣ እዚህ መሬት ላይ የለም።
ግን okay መሬት ላይ መጽሐፉ ላይ ራሱ እኮ ማለት ነው ባሪያ ሲል አንደኛ አገልጋይ ነው ተብሎ ተተርጉሟል። ከዚህ ማገልገል ነው፣ ባሪያ አገልጋይ ነው እንጂ ባሪያ አይደለም። ያው አገልጋይ እንደማለት ነው። Okay ያገልግለው፣ እሺ ችግር የለውም። እኔና አብ እኮ አንድ ነን ይላል። እሱሳ እንዴት ነው የሚታረቀው?
አባ አይተወኝም አይተወኝም የሚለውን እስኪ እንዴት
እኔና አብ ዮሐንስ 14 እኮ ይላል።
አይ የአሁኑ ክፍል ላይ ማሂ የአሁኑ ላይ ለምሳሌ አንቺ አሁን አምላክ ማምለክ ብታቆሚ አምላክ ይተውሻል ማሂ?
እንጂ ምን ሆነ?
በቃ ኢየሱስም እንደዛ ነው ያለው። እኔ ዘውትር ስለማድረግ ነው ማይተወኝ እንጂ ይተወኛል አለ። ምንድን ነው ልዩነታችሁ በአንቺና በሱ?
ለፈጣሪ በናዝሬቱ በኢየሱስ ስም
ይኸው ኢየሱስም እንደዛ ነው ያለው። አንቺ ያልሽውን እኮ ነው ያለው። አንቺም አምላክ ይተወኛል አልሽ። Okay ጥሩ። ኢየሱስም እንደዛ ነው። ዮሐንስ 8:40 ላይ የላከኝ ከኔ ጋር ነው አለ። ለምንድን ነው ከሱ ጋር የሆነው ስንል እኔ ዘውትር ደስ የሚያሰኘውን ስለማደርግ ነው አለ። ልክ አንቺ እንደመለስሽልን የመለሰልን እርሱ።
እሱም እንደኔ አታነካካኝ ምናምን ይላል ወይ ቀልድ አለቀለሜ እንደሱ አይደለም እባክህ። እኔ አሁን እየጠየኩ ያለሁት አምላክነቱን ላይ ነው እየጠየኩ ያለሁት።
እሱን አይደለም ያልኩሽ፣ አይተወኝም የሚለውን ነው።
አምላክ ነው ስልህ
የለም እሱ ነገር ማሂ የለም። አምላክነቱ እንደዚህነቱ አእምሮሽ ላይ ያለው ነገር ታዩና፣ እሺ ወረቀት ብቻ ጠይቂ። መጽሐፉ ላይ ያለው ኢየሱስ አንቺ ከምትዩ ጋር አይገናኝም። መጽሐፉ ላይ ያለው ኢየሱስ አምላክ ደስ የሚያሰኘው ስለሚያደርግ አምላክ ማይተወው። መጽሐፉ ላይ ያለው ኢየሱስ ሌሊት ሙሉ አምላክን ሲያመልክ የሚያድር፣ አንድም ቀን በስህተት እኔ አምላካችሁ ነኝ ብሎ ማያውቅ።
በስጋው
እሺ፣ ኢየሱስ ሲናገር ንግግሮቼን በሁለት ከፍላችሁ ተረዱ፣ ግማሹን በስጋ ነው፣ ግማሹን በዚህ ነው ምናምን እያለ ያላስተማረ
እሺ፣ አንድ ጥያቄ ነበረኝ።
ይኸውልህ እኔ በጣም ተወያይቻለሁኝ ብዙ ቦታ፣ ግን እኔና አብ አንድ ነን ሲል ምን ማለት ነው? እኔና አብ አንድ ነን ካለ እኮ ከአብ እኩል ነኝ እያለ ነው። ዮሐንስ ላይም እኮ 8 ላይ እንትን ሲሉት የእግዚአብሔር ልጅ ነኝ ሲላቸው ልክ አምላክ አድርገውት ነው።
እሱ አንቺ ማብራሪያ ነዋ ማሂ። እሱ
እንዴት ራስን ከአምላክ ጋር ታስተካክላለህ ተብሎ ነው። ይሄ ማለት ንግግሩ አምላክ ነኝ እያለ እኮ ነው።
ኢየሱስ አምላክ ነኝ ነው ያለው።
ማለት ያው በውስጡ እኔ እንጃ I don't know።
ኧረ እባክሽ ኢየሱስ ደግሞ አለ እኔ በስውር ምንም አላስተማርኩም አለ። እኔ በስውር እኔ ሁሉ ነገር በአደባባይ ነው፣ በስውር ያስተማርኩት
አይደለም፣ መጽሐፉ ላይ እንደዛ የተማር ነው፣ እንደዛ የተማር ነው።
እሱ ያሏቸው እኔ እኮ አልኩሽ እኮ አንቺም አእምሮሽ ላይ ያልሽውና መሬት ላይ ያለው ኢየሱስ አይገናኝም። ለዛ እኮ ነው እናንተ የሚያስተምሯችሁና መሬት ላይ ያለው አይገናኝም። ጭራሽ የለም እንደዚህ አይነት ኢየሱስ። ግን ያው እንዴት መሰለሽ ማሂ የሚያደርጉት ክርስትና ላይ መጀመሪያ doctrine ኑን ነው የሚመሰርቱት፣ እምነቱን ይመሰርታሉ። ለምሳሌ ልክ ክርስቲያኖች እንደሚያደርጉት ላድርግ ብል አሁን እኔ ኢየሱስ ሰው ነው ብዬ ብነሳ ሰው ነው፣ አምላክ ነው፣ ሰይጣን ነው፣ መልአክ ነው ብዬ አራቱንም መጀመሪያ ደመደምኩኝ። እንዲህ ከዛ ለሚረዳኝን ነገር ማፈላለግ ማለት ነው። እንደዛ ነው የምታደርጉት። አሁን ኢየሱስ ሰይጣን ነው ለሚለው የሚረዳን ነገር ፈለግኩትኝ፣ ቀላል አገኛለሁ። ሄድና ኢየሱስ የሆነ እርግብ ምናምን ሻጮች ሆኗል፣ ገበታ ምናምን ግልብጥብጥ ያደረገባቸው part ላይ ይኸው አሁን ይሄ በሰይጣንነቱ ነው። ልክ ርቦት ደግሞ የሆነ የበለሲቷን ዛፍ ሲያደርቃት አላ በቃ ይኸው ይሄ በሰይጣንነቱ ነው ይሄን ያደረገው። ልክ እንደዚህ ነው የምትሞክሩት።
ወይኔ ወይኔ፣ ኧረ እንደሱ አይደለም።
ማሂ ማሂ ቆይ ቆይ ቆይ፣ የእናንተን approach ነው እያስረዳሁሽ ያለሁት። መጀመሪያ
ተሳሳትከኝ እኮ ጨርቅ ለራሴ ተሳስቻለሁ።
አንድ
እኔ በጣም መጥፎ ሁኔታ ላይ ነው ያለሁት።
ቆይ አንዴ
በአደጋ እየተጠበቅኩ ነው። አሁን ደግሞ አንተ ጭራሽ እየደጋገምክልኝ ነው።
አንዴ ምሳሌ ነው እያስረዳሁሽ ያልሽው። ቆይ አንዴ አንዴ ማሂ ምሳሌ እኮ ነው ያስረዳሁሽ። ልክ እናንተ የምታደርጉትን እያስረዳሁሽ። መጀመሪያ እምነቱን አሁን እኔ ከኢየሱስ ኢየሱስ ሰይጣን ነው የሚለውን አላወጣውም። እሱ አላስተማርም፣ ትምህርቱም የለም እዛ ውስጥ ላይ። ግን በመጀመሪያ ጭንቅላቴ ላይ ነው ኢየሱስ ሰይጣን ነው ብዬ እነሳና ከዛ ይሄ በሰይጣንነቱ ነው፣ ዛፍ ያደረቀው በሰይጣንነቱ ነው፣ ገበታ የገለበጠው በሰይጣንነቱ ነው። እንደዚህ ነው የምትሉት እናንተ የመጣችሁ ይሄን ያደረገው በአምላክነቱ ነው፣ እንደዚህ ልል በምናምነቱ ነው። ከመጽሐፉ ነው የሚወጣው እንጂ ከጭንቅላት አይደለም የሚወጣው። So አሁን ልክ እኔ አሁን አንቺ የምታደርጊውን ልክ ተመሳሳይ ቀላል ነገር ነው እንደዚህ ማድረግ ማመሳሰል ማለት ነው። እንደዚህ አይደረግም። ስለዚህ መጽሐፉ ይላል ካልሽ የት አለ ይላል፣ በቃ እዚህ ጋር ይኸው እንደዚህ ይላል ብለሽ ማሳየት ነው። ከመጽሐፉ እንትን ማስረጃ ከመጽሐፉ doctrine መሰረት ከመጽሐፉ አውጡ እንጂ ልክ አሁን ኢየሱስ ይሄን ያደረገው በአምላክነቱ ነው፣ የእናንተ ድምዳሜ ነው እሱ። ልክ እኔ ያው ገበታ የገለበጠው በሰይጣንነቱ ነው እንደዚህ እንደማለት ማለት ነው። በለስ ያደረቀው በቃ ይሄ በሰይጣንነቱ የኔ ፈረጃ።
እሷ መድረቋ እኛ ነን፣ እኛን ነው የሚያሳየው።
እሺ በቃ አልገባትም ምሳሌው ግን እዚህ ያላችሁ ሰዎች በአጠቃላይ ከገባችሁ approach ኡ በቃ
ምሳሌው ገብቶኛል እኔ።
አዎ። እና በዛ sense ነው። ስለዚህ ከመጽሐፉ ነው የሚወጣው። አሁን እኔ ከመጽሐፉ ውስጥ አንተ አውጣ ካልሽኝ እኔ ምንም ሳልል ዮሐንስ 8:40 ላይ ኢየሱስ ሰው ነኝ አለ። ይኸው ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። ራሱ አይተሻል። ከመጽሐፉ ይኸው pick አድርጌ ሰው። ዮሐንስ 17:3 ላይ መልእክተኛ ነኝ አለ። ይኸው መልእክተኛ ከራሱ ንግግር pick እያልኩ እንደረድራቸዋለሁ እንደዚህ ማለት ነው። እናንተ እንዲህ ማድረግ አትችሉም። እምነቱ ስህተት ስለሆነ ትክክል ስላልሆነ እስኪ ማድረግ ትችላለሽ። ኢየሱስ ፍጹም ሰው ፍጹም አምላክ ነው እንደዚህ የሚለውን ያስተማርበት የለም። በስጋ በአጥንት ነው ኢየሱስ በዚህ የሆነ በሁለት ተካፍሎ የለም። እንደዚህ አይነት ትምህርት አላስተማርም። Philosophy ነው፣ ፍልስፍና ነው፣ ሀሳብ ነው። በቃ ያንን ፍለጋ ነው የምትታገሉት። ያው ሲጀምር ቁጥር 24 ላይ ነው የሚጀምረው። አይሁዶች ምን አሉ መሰለኝ? ያው ኢየሱስ አይሁዶች ጋር ተሰባስቦ ነበረ። ከዛ አይሁዶች እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት ይላል። ከመነሻው አይሁዶች ማለት ነው ሲጀመር እዚህ ጋር አምላክ የሚባል ነገር ራሱ ከመነሻው የለም። ርዕስ ራሱ አይደለም ከመነሻው ማለት ነው። አንተ ክርስቶስ እንደሆንክ ንገረን ነው እንጂ አምላክ መሆንህን ንገረን no፣ በቃ ማንም እያሰበ አይደለም። እንደዚህ አይነት ሀሳብ ራሱ ከመነሻው የለም። ማሂ እናንተ መታችሁ ነው የጀመራችሁት። የለም ሲጀመር አንተ ክርስቶስ እንደሆንክ ንገረን። ክርስቶስ ማለት በራሱ አምላክ የቀባው ማለት የተቀባ ማለት ነው። የተቀባ ማለት ቀቢ አለ። ቀቢ ማን ነው የሚቀባው? አምላክ ነው የሚቀባው። ዕብራውያን ምዕራፍ 1 ቁጥር 9 ላይ ጽድቅን ወደድክ ዓመፅንም ጠላህ፣ ከባልንጀሮች ይልቅ እግዚአብሔር አምላክ በደስታ ዘይት ቀባ ይላል። አምላክ ነው የሚቀባው። በቃ the moment ክርስቶስ ሆንክ ማለት በቃ you are not God፣ በቃ የተመረጥክ ነህ የተቀባህ ማለት ነው። ቀቢው አምላክ ነው፣ ተቀቢ ነህ። በቃ ተቀቢ ከሆንክ በኋላ it's over እኮ። አይሁዶች እየጠየቁ ያሉት አንተ ያ አምላክ የቀባህ ነህ ወይ ብለው ጠየቁት። በደንብ ታጥር ንገረን አሉት። ነገርኳችሁ አለ። እኔ ነገርኳችሁ አታምኑ ማለት ምን ብሎ ከነገራቸው ምንድን ነው የነገራቸው? እኔ ክርስቶስ ነኝ ብሎ አምላክ የመረጠኝ ነኝ ብሎ እያስረዳቸው እንጂ እኔ አምላክ ነኝ እያላቸውም አይደለም። ይሄ ሀሳብም ከመነሻው አልነበረም። ግን ቀጠል አድርገና ኢየሱስ እዚህ ጋር ምን አለ? በቃ እናንተ አታምኑኝም፣ የማደርገው ስራ ስለኔ ይመሰክራል አለ።
ክርስቶስ ስለመሆኑ ነው የሚመሰክረው። ስለዚህ አሁን ኢየሱስ ያደረጋቸው ነገሮች ምናምን ስትይ ነበር ማለት ኢየሱስ ይኸው ማደርገው ስራ ያው ክርስቶስ ስለመሆኑ እንደሚመሰክር ተናገረ። ኢየሱስ ስራዎቹን በአጠቃላይ ለአምላክነቱ ሳይሆን አምላክ ነው እንደዚህ እናንተ ለምታመጡት ለአምላክነት ይሄ የለም፣ ለክርስቶስ ክርስቶስ ስለመሆኑ ይመሰክራል ነው ያለው ኢየሱስ እዚህ ላይ። ከዛ ቁጥር 26 ላይ ማለት እናንተ ግን ነገርኳችሁ እሺ አሁን አሳይኝ ለአምላክነት።
እኮ ነህ ጎበዝ፣ ልክ ነህ እኮ። እዚህ ጋር እኮ እየተመሰካከረ ነው።
እሺ የት አለ ለአምላክነቴ ምስክር ይሆናል ብሎ ኢየሱስ ተናግሯል? የማደርገው ስራ ለአምላክነቴ ምስክር ነው ብሎ እንደዚህ አይነት ሀሳብ ራሱ የተናገረበት አለ?
አይ እንደዛ ነው ታዲያ የሚተረጎመው። እኔ የተማርኩት እንደዛ ነው።
በቃ እሱ
ሲጀመር ዮሐንስ 1:1 እኮ ይኸውልህ፣ ዮሐንስ 1:1 እኮ እንዳለ መጽሐፉ ራሱ ሲናገር እግዚአብሔር ነኝ እኔ እግዚአብሔር ነኝ እያለ ነው የተባልኩት። ገባህ? ኢየሱስ እግዚአብሔር ነው ነው የሚለው ከ1:1 ጀምሮ።
እሱ የተባልሽ ነው፣ በቃ እየተባልሽ ነው እንጂ ኢየሱስ አሁን
No እየተባልሽ አዎ፣ ማለት እንደዛ ነው። ግን እየተማርኩኝ ነው እየተማርኩኝ ነው።
የአሁኑ ላይ እንደው ጎበዝ በቃ የአሁኑ ላይ ማህዬ አሁን ገና ሲጀምር እዚህ ላይ ቢያንስ እየተማርሽ ከሆነ የአሁኑ ጥቅስ ላይ እያየን ቁጥር 25 ላይ ምን አላቸው? የማደርገው ስራ ምን ስለኔ ይመሰክራል አለ። አይሁዶች ምንድን ነው የጠየቁት ነበረው? ክርስቶስ እንደሆንክ ንገረን ሲሉት ይኸው የማደርገው ስራ እኮ ይናገራል አለ። ስለዚህ ስለምን እንደሚናገረው ክርስቶስ ስለመሆኑ ነው እንጂ አምላክ ስለመሆኔ ሌላም ቦታ ተናግሯል። የማደርገው ስራ አብ እንደላከኝ ይመሰክራል ብሎ ተናግሯል። ለመልእክተኝነት ይመሰክራል ብሎ
ትሁት ስለሆነ እኮ ነው የኔ አባት ጌታ በሚያውቀው ትሁት ነው እሱ።
ወይኔ እሱ የከተቡሽ ነገር ነው እናት ያውጩ በፈጣሪ የለም የለም ይሄ የለም።
ገባ የከተቡሽ ሳይሆን እሱ የማይናገር ነገር በቃ እሱ ገባ።
እሱ ኢየሱስ
እኔ እግዚአብሔር ነኝ ምናምን እያለ አይናገርማ። የኔ አባት ምን ሆነህ ነው? ቆይ ጌታን እየቀስ እያልክ ሄድበት።
እሱን እንደዚህ ስለወልሽ ነው። የለም ወላሂ የለም።
እሺ።
ይሄኛው ኢየሱስ አንቺ ጭንቅላት ውስጥ ያለው ኢየሱስ የለም። በቃ ይሄ ነግረውሽ ነው እንዲህ ያለበት ምክንያት እኮ እንዲህ ሆኖ ነው እንዲህ በቃ እንድታዝኚ እንዳሳዝነው የለም ኢየሱስ ይሄ ነው በቃ። እንዴ አንቺ ብቻ እንድትድኝ እነዚህ ሰዎች እንዲጠሙ ነው እንደሚፈልገው ይነግራቸው ነበር እኮ። እንዴ ሰው እንዲድን እኮ ነው የሚፈልገው። አይደብቅም እኮ አሳስቶ ህዝብን ሊያጠፋ ነው እንደሚመጣው። እንዴ አንቺ እኮ አታስጨንቂውም። እዚህ ጋር እውነቱን ተናግሮ 10 ሰው ቢድንለት ይሻለዋል። አምላክ ከሆነ ይናገር ነበር። እኔ አምላክ ነኝ በቃ ያመነ ይመን ያላመነ አይመን፣ ያመናችሁ ተከተሉኝ ይል ነበር። ክህደት አይደለም።
አዎ okay፣ ክህደት አይደለም እኮ እሱ ግን እዚህ ጋር አንደኛ እያስተማረ ነው። ስራው already ይመሰክራል፣ መስክሮላት።
የሰወረው ነገር አለ ነው የምትይኝ።
አዎ ጎበዝ።
ጎበዝ በቃ እዚህ የሰወረው ነገር አለ ብላለች። ኢብሮ ደግሞ ትከፍትልኛል። ዮሐንስ ወንጌል ምዕራፍ 18 ቁጥር 20። አንቺ ያው የሰወረው ነገር አለ ብለው ነው የነገሩሽ። ኢየሱስ ደግሞ ማለት ያለውን እንስማ። ዮሐንስ ወንጌል ምዕራፍ 18 ቁጥር 20 ላይ በቃ ኢየሱስ ምን አለ መሰልሽ? በቃ ግልጽ ነው የተናገረው። እኔ በግልጽ ለዓለም ተናገርኩኝ፣ አይሁድ ሁሉ በሚሰበሰቡበት በምኩራብና በመቅደስ እኔ ሁልጊዜ አስተማርኩ፣ በስውር ምንም አልተናገርኩም አለ። በቃ ምንም የተሰወረው ነገር የለም፣ በስውር የተናገረው ነገር የለም። የሰው በቃ ለስደ የደበቀው በስውር እንደዚህ ያደረገ ግልጽ አድርጌ ነው የተናገርኩት ብሏል። ያስቀረው ነገር እንዳሌለ ተናግሯል። ምን ትያለሽ?
ማለት ምን ልበል? እሺ እንዴ
በቃ የለም ጭንቅላትሽ ላይ ነው የሰወረው ነገር የለም። በቃ ያስቀረውት ነገር የለም ብሎ
አሁን ቅድም ልክ ባመጣህበት መንገድ አይፈታም። አፈታት የሚባል ነገር ደግሞ አለ። እኔ እሱ ነገር አልቀበልም።
እኔ አይደለም የፈታሁት ኢየሱስ ነው ያለው እኮ ኢየሱስ ነው ያለው። ቀጥታ dialogue ኡን እኮ ነው ያሳየሽ። አይሁዶች ከበቡት፣ እስከ መቼ ድረስ በጥርጣሬ ታቆየናል? ክርስቶስ ከሆንክ ንገረን አሉት።
ኧረ እናንተ ስለምን መጣችሁ? ስራችሁ ይፍረስ። ምን ጉር ናችሁ?
እንደዛ አሉት። ኢየሱስ ደግሞ ማድረገው ስራ ክርስቶስ እንደሆንክ ይመሰክራል አለ። በቃ ቀጠሉ። ከዛ በኋላ እናንተ ግን ከበጎቼ ስላልሆናችሁ አታምኑም አለ ኢየሱስ። በቃ እንዲህ አታምኑም እናንተ በቃ ከበጎቼ አይደላችሁም አታምኑም አለ። ከዛ ቁጥር 27 ላይ ስለ በጎቼ በጎቼ ግን ድምፄን ይሰማሉ አለ። እነ በጎቼ ብሎ የሚጠራቸው by the way ማሂ እናንተን አይደለም ኢየሱስን ክርስቶስ ነው ብቻ ብለው የሚያምኑት ነው።
እኛን ነው ጌታን አየህ፣ ጥሩ ቦታ መጣህልኝ ጎበዝ፣ ሂድበት።
እኮ እዚህ ጋር እሱ ምን አለ? እዚህ ጋር አይሁዶች ምንድነው ያልተቀበሉት? አንተ ክርስቶስ እንደሆን ገልጠህ ንገረን አሉት። እኔም አልኳችሁ ግን አታምኑም አለ። ምንድነው የማያምኑት? ክርስቶስ እንደሆነ ነው የማያምኑት። ኢብሮ ክርስቶስ እንደሆነ ያምናል፣ እኔ አምናለሁ። አሲያ፣ ፈቲ፣ ጀማል፣ ታች ያሉት እንዳለ ሙስሊሞች ክርስቶስ ብሎ ያምናሉ። እንዳለ ማለት ነው። ኢየሱስን ክርስቶስ ነው ብሎ የማያምን ሙስሊም የለም እዚህ።
ነጥቃችሁ ሁሉ የለም ይላል ኢብሮ በደንብ አንብብ።
አንቺን አይደለም፣ አንቺን አይደለም። አይ አንቺማ አምላክ ነው ብለሽ ጭራሽ እንዴ ሌላ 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 ነገር እኮ ነው። ሌላ ነገር
አልነጠቅም። አሁን በሱ ውስጥ ነኝ። ገባህ? ይኸውልህ አንብብልን። ጥሩ ጥቅስ ነው ያመጣው። ጌታን እያሰብኩኝ የት ጋር ነበር እያልኩኝ። ኧረ ጌታ ይባርክህ። የምር የተባረክ ሰው።
እኮ ጥሩ ጥቅስ እኮ ነው። ክርስቶስ ነው ብሎ ለሚያምኑት ነው፣ አምላክ ነው ብሎ ለሚያምኑት እኮ አይደለም።
በጣም በጣም በጣም
እሺ የት አለ አሁን እዚህ ጋር አለ። አይሁዶች ምን ብሎ ነው የጠየቁት? ማሂ ክርስቶስ እንደሆንክ ንገረን ነው። እሱ ምንድን ነው የመለሰው? ነኝ ነው ያለው። እናንተ ግን አታምኑም አለ። እኛ ቆይ እዚህ ውስጥ ሙስሊም ሆኖ ክርስቶስ ነው ብሎ ማያምናል የለም።
ግን አዲስ ትምህርት ደግሞ ያመጣ አለ። ማሂ የምትባል አለች። አዲስ ትምህርት ይዛ መጣለች።
በጎች ሲል ከበጎችን ከእጅ የሚነጥቃቸው የለም፣ ለዘላለም በእጄ ናቸው።
በጎች ያለው ማንን ነው ማሂ? ማሂ በጎች ያለው እኮ ምን ብለው የሚያምኑትን እዛ ቁጥር 24 ላይ ይናገራል።
እኛ ነን እኛ ነን።
ቁጥር 25 ላይ ይናገራል። መለስኩላችሁ እናንተ ግን አታምኑ ባለ ቁጥር 24 ላይ እነሱ ክርስቶስ እንደሆንክ ንገረን አሉ። ከዛ ምን እሱ ነግሬያችኋለሁ አለ። ማደርገው ስራ ይመሰክራል አለ። ምን ስለመሆኑ? ክርስቶስ ስለመሆኑ። አሁን እዚህ መሀል ውስጥ አሁን አንቺ ገብተሽ no, no, no,
ድምፄን ይሰማሉ ይከተሉኛልም ሲል already እኛ አሁን እየተከተልነው ነው። እኛ በጎች ስለሆን እየተከተልነው ነው። ምክንያቱም በጎች ይከተሉኛል ድምፄን ይሰማሉ አለ።
በዛ ያሉት የተከተሉት እኮ ነው። ክርስቶስ ነው ብሎ ነው የተከተሉት ያሉት እነዚህ።
እኔም የዘላለምን ሕይወትን እሰጣቸዋለሁ። አሜን ሃሌሉያ። ጠጋ አድርገው ጌታን ጠጋ አድርገው ና ና ይብሮ።
አንቺን አይደለም፣ አንቺን አይደለም ማሂ፣ እዚህ መሀል ውስጥ አዎ፣ እዚህ መሀል ውስጥ ማለት ነው ማሂ፣ እዚህ መሀል ውስጥ ገብተሽ አሁን ኢየሱስና አይሁዶች ሲያወሩ መሀል ገብተሽ ኢየሱስ አምላክ ብትይ እንዳለ ዞሮ በድንጋይ ነው።
ታዲያ ማንን ነው እንዴ? ሙድቅሌ እሱ አልገባኝም። እኔ የገባኝ የታችኛው ነው፣ የታችኛው ነው የገባኝ።
ሶስት ሁሉም ማለት እዚህ መሀል ላይ ያሉት ገብቶኛል። እዚህ ቁጥር 24 ላይ ለምሳሌ አሁን ኢየሱስን ክርስቶስ አይሁዶች ክርስቶስ ነው ብለው ይጠብቁ ያሉት፣ ኢየሱስም ስለ ክርስቶስ ነው የሚመልሰው። አሁን እዚህ መሀል ውስጥ ገብተሽ አምላክ ብትይ ማለት ነው ሁሉም ዞሮ ነው የሚያዩሽ። እንዲህ ከየት የመጣች ፍጥረት ናት ብለው ነው የሚያዩት። እንዲህ ስለ እዚህ ጋር አውዱ ራሱ ሲጀመር ይህ ህዝብ እያወራ ያለው ራሱ ስለ አምላክነት ይቶር አይደለም። ስለ አምላክ ጥያቄያቸው አይሁዶች አንተን አምላክ መርጦሃል ወይስ አልመረጠህም ነው ጥያቄያቸው። እኔ ተመርጫለሁ ነው እያለ ያለው ኢየሱስ። ክርስቶስ ነኝ ማለት አምላክ ቀብቶኛል ነው እያለ ያለው። እንዳለ ኢየሱስ ማረጋገጥ የፈለገው ክርስቶስ መሆኑን እነሱም ክርስቶስን የሚፈልጉት። አንቺ መሀል ገብተሽ አምላክ ምድር ላይ መጥተዋል ብትያቸው፣ ኧረ በፈጣሪ የድንጋይ ናዳ ነበር የሚዘንብብሽ እዛ መሀል ላይ። የለም እዚህ
እሺ ቁጥር 20 እኔ እሱን ተወው በቃ እሱ ይቀመጥ። ቁጥር 27ን እሱ እንዴት ነው የሚታየው?
በቃ
አየህ ለዘላለም ይላል። ወይ እኔ አባት ስም ይባላል ሂድበት።
እኮ ላስረዳሽ ይችላል። ቁጥር 26 ላይ ደግሞ ከዛ እነማንን ልክ ክርስቶስ በዛን ጊዜ የነበሩ ሰዎች ኢየሱስን ክርስቶስ ነው ብሎ የሚያምኑ አሉ። እነዛ አካላት ልክ እንደ ማሂ አምላክ ነው ማይሉ ማለት ነው። አምላክ ኢየሱስ ያልነገራቸውን የማይከተሉ፣ የተነገራቸውን ብቻ የሚከተሉ አሉ፣ የማይጨማምሩ። እነሱን በጎቼ ብሎ ኢየሱስ ይጠራቸዋል። በጎቼ ለምንድን ነው ያላቸው ካላችሁ የዛን ጊዜ ምሳሌ ሁሉ በየዘመኑ ምሳሌ አለ። በይሶ በቃ የዛን ጊዜ የሚዘወትረው ያው እረኛና በግ አለ። ያው በጎች መጠበቅ እረኛ ምናምን የተለመደ ነገር ነው። እረኛ በጎቹ በተኩላ እንዳይበሉ ይጠብቃል። ተኩላ ማለት ደግሞ ምንድን ነው? የሐሰት ትምህርት ማለት ነው። ሐሰተኞች መጥተው ንጥቅ አድርጎ እንደመውሰድ ነው። ምሳሌ ነው። እሺ፣ ተኩላ በጎችን ነጥቆ ይወስዳል። እረኛ ደግሞ ተኩላ በጎች እንዳይበሉበት ይጠብቃቸዋል። ስለዚህ ምሳሌ መሰለ እኔ በጎቼ አለ እሱ እረኛ ስለሆነ ያው እየጠበቃቸው እነዚህ ተከታዮቹን በጎቼ እናንተ ከበጎቼ ስላልሆናችሁ እንትን አታምኑም አላቸው። ከዛ ቀጠላል በጎቼ ድምፄን ይሰማሉ አውቃቸዋል፣ ይከተሉኛል አለ። ኢየሱስን ክርስቶስ ነው ብሎ የሚያምኑት ማይጨማምሩ አምላክ ነው ምናምን ብሎ አዲስ ትምህርት ማይፈጥሩ ማለት ነው። ከዛ ምን አለ? እኔም የዘላለም ሕይወትን እሰጣችኋለሁ አለ። ኢየሱስ ጋር ስትከተይ የዘላለም ሕይወት ይሰጥሻል። ምንድን ነው ያ የዘላለም ሕይወት? ኢየሱስ ነው የሚሰጥሽ። ቆይ ቆይ አሜን ሳቲ ቆይ ምንድን ነው የዘላለም ሕይወት የሚለውን እኔ አንዴ ማህይ ቆይ አሜን ሳቲ don't celebrate too early።
ተመልሶልኛል። አየህ፣ ይሄ እኮ ነው እስካሁን ያስጨነቀኝ።
እንዲ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ክፈትለት። 12:49። ኢየሱስ ራሱ celebrate ሳታደርጊ እዛው ለምን እንትን አይልሽም?
እንጂ
እዚህ ጋር እኮ ኢየሱስ የዘላለም ሕይወት ምን እንደሆነ ምን እንደሚሰጣቸው ኢየሱስ ራሱ ተናግሯል። እኛ እኮ ይኸውልሽ ማህዬ ከሀሳብ ከጭንቅላታችን አናስገባም። መጽሐፍ ከመጽሐፉ ነው የምንመዘው። የዘላለም ሕይወት ምንድን ነው ብዬ ግራ ገባኝና እስቲ ኢየሱስ ራሱ ይመልስልን። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ ኢየሱስ ምን አለ? እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ አለ። አምላክ ለኢየሱስ ተናገር ብሎ የሰጠው ትእዛዝ አለ። እሱ ከዛ ቁጥር 50 ላይ ማለት ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ አለ። ስለዚህ ለካ ኢየሱስ የዘላለም ሕይወት የሚለው ምንድን ነው? ወደ እሱ እየመጣ ያለውን መልእክቱን ነው። ያንን መልእክት አደርስላቸዋለሁ ነው። ይኸው እዚህ ጋር ትእዛዙ የዘላለም ሕይወት ነው አለ። አምላክ ትእዛዝ ሰጠኝ አለ። ትእዛዙ የዘላለም ሕይወት ነው አለ። ያንን ነው እሰጣቸዋለሁ ያለው። አይሁዶች ግን የአምላክ ትምህርት አይደርሳቸው። ለምን ሲባል መጀመሪያውን ኢየሱስን ራሱ ስላልተቀበሉ፣ ኢየሱስን ራሱ ከመነሻው ስላልተቀበሉ። ከዛ እንመለስ አሁን አሜን በይ አሁን እንዴ
ታስተምሩና ከዛ ውሃ ትደፉበታላችሁ። በኢየሱስ ምን ጉድ ናችሁ ግን? ኡፍ፣ ኧረ ተሰቃየሁ በጌታ በኢየሱስ።
ኢየሱስ ራሱ ነው የአሁኑ ውሃ መድፋት ከሆነ ኢየሱስ ነው የደፋው። እኔ አለ እኮ የዘላለም ሕይወት ማለት ትምህርቱ ነው አለ። በቃ ዘጋ ማለት ነው። ወደ እንመለሳለን። ከዛ ስለ በጎቹ እያወራ ነው አሁንም።
ይህ ብሮ የሚሳደቡ ሰዎች ስላሉ እኔ ስድብ ሰልችቶኛል። ክርስቲያኖች ቤትም ራሱ መግባት ሰልችቶኛል።
ቆይ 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 ማሂ፣ ኧረ ማሂ አንድ ሰው ከተሳደበ ከዚህ በኋላ block ነው ማድረገው።
አይደለም እናንተ ቤትም ከጀመራችሁ ልውጣ መሰለኝ።
እሺ Block አድርገው
ማን ነው? ምንም አትበሏት።
እየተቆጣጠርን ነው፣ ይመወታሉ።
ኧረ ማሂ
Block ነው። አይ ተሳዳቢ እኮ block አድርገው መመወት አይደለም።
ኧረ ማንም እንዴ ማሂንማ እንዴ ምን ሆናችኋል? እና ማሂ እዚህ ላይ ስለ በጎቹ እያወራ ነው አውዱ ላይ። በቃ እናንተ ከበጎች አይደላችሁም፣ በጎቼ ድምፄን ይሰማሉ፣ የዘላለም ሕይወት ይሰጣቸዋል፣ መልእክቱ ይደርሳቸዋል፣ ለዘላለም አይጠፉም አለ። ለዘላለም አይጠፉም ማለት ማንም አይነጥቃቸውም አይወስዳቸውም ማለት ነው። ምክንያቱም ሞት አለ ምናምን አለ። ከዛ ከእጄ ማንም አይነጥቃቸውም።
ለዘላለም አይጠፉም ይላል። እንዴት ነው ለዘላለም አይጠፉም ሲል በቃ already ሰጥቶናል ማለት ነው አይደለ?
አዎ አይጠፉም። አይሞቱም ማለት ሞቱ እኮ እናትዬ ሞተዋል ሰዎች
ያ እሱ ላይ አይደለሁም፣ እሱ ላይ አይደለም።
እኮ። በቃ መጥፋት ማለት ለዘላለም አይጠፉም ማለት ይድናሉ ማለት ነው። እሱ ነው ምክንያቱም መልእክቱ ደረሳቸው። የዘላለም ሕይወት ከተሰጣቸው እንዴት ነው የማይድኑት? የአምላክ ትእዛዝ እኮ ደረሳቸው እኮ already። እንዴት ነው የማይድኑት? ስለዛ ነው እያወራ ያለው። ከዛ ግን አያይዞ እሱ በማይኖርበት ሰዓት ላይ እንደማይነጥቋቸው ተናገረ። ምን አለ? ከእጄ ማንም አይነጥቃቸውም አለ። አሳስታችሁ ወስዳችሁ ሌላ ነገር አታስመልኳቸውም ወይም ደግሞ ሌላ ሌላ አታጣምሟቸውም አለ። ከእጄ አትነጥቋቸውም ማለት ያ ነው እንጂ በእጁ የሆነ ሻንጣ ይዞ ነጥቃችሁ አትሮጡም ማለት አይደለም። Just አታጣምሟቸውም ነው እያለ ያለ። ከዛ ግን እንዲህ አድርጎ ቢያቆም guys፣ ቁጥር 28 ላይ እንዲህ ቢያልቅ ኖሮ ሞግቱ ኢየሱስን አምላክ ነው ብላችሁ ቁጥር 28 ላይ እንደዚሁ ቢያልቅ ማለት ነው። እንደዚሁ ቢያልቅ ቁጥር 28 ላይ አልቆ ቢሆን በቃ ይገባችሁ ነበረ። ግን እንደዛ አለ። ቁጥር 29 ላይ የሰጠኝ አባቴ ከሁሉ ይበልጣል። ሲጀመር እነዚህን አማኝ አድርጎ ራሱ የሰጠው አምላክ ነው። በራሴ አይደለም ያገኘሁት አለ። ይኸው ውሃ መድፋት አይደል ያልሽው? ይኸው መጥቶ ያው እዚህ ጋር ደፋብሽ፣ በአንቺ ደፋብሽ ስልሽ ያው አይ ከአንቺ አምላክ ነው ከመነሻው ራሱ በጎችን የሰጠኝ አለ አምጥቶ ማለት ነው። ከዛ ቀጠል አደረገና ምን አለ? ከእሱ እጅ ማንም አይነጥቃቸውም አለ። አሁን እዚህ ጋር ሐዋርያትን እየተናገረ ያለው ኢየሱስ ከእጅ ማንም አይነጥቃቸውም ብሎ ቢቆም ኖሮ አይታችኋል፣ ያው ኢየሱስ የተማመነው የእሱን ኃይል ነው ብለሽ ተሞግቺ ነበር። ቁጥር 28 አልቆ ቢሆን ማለት ነው። ግን ኢየሱስ እየተማመነ ያለው የእሱን አይደለም። እየተማመነ ያለው አምላክ ነው የሰጠኝ ከመነሻው ነው። አይሁዶች ላይ ቅድም ነግሬሻለሁ፣ የሚተማመነው ኢየሱስ ራሱ ላይ አይደለም። ቅድም ራሱ ዘውትር አብ አምላክ አይተወኝም እያለ ነው ደጋግሞ ለአይሁዶች የሚያወራው። በአምላክ ጥንካሬ ነው የሚተማመነው። ከዚህ ጋር የሰጠኝ አባቴ ከሁሉ ይበልጣል። ስለማን ነው እየተወራ ያለው? ስለ በጎቹ ነው። በጎቹ ራሱ የሰጠኝ አምላክ ነው አለ። ከአባቴ እጅ ማንም አይነጥቃቸው ማለት ከእሱ ማንም ሊነጥቃቸው አይችልም አለ። ስለዚህ እዚህ ጋር አብም ሐዋርያቶችን ይጠብቃል ማለት ነው። ስለዚህ ማንም አይነጥቃቸውም ሲል ሰው እኔና አብ አንድ ነን አለ። ስለምን እየተወራ ነው? ስለመጠበቅ እየተወራ ነው። አይሁድ እንትኖችን ስለመጠበቅ፣ በጎችን ስለመጠበቅ። ታዲያ እንዴት አድርጎ ነው የሚጠበቀው? ኢየሱስ በአምላክ ስም ነው የሚጠብቃቸው። በአምላክ ስም ስለሚጠብቃቸው ነው። ዮሐንስ ወንጌል ምዕራፍ 17 ላይ ክፈትላት ይብሮ ቁጥር ስንት ነበር? እሺ ብቻ 17 ላይ።
አሁን እዚህ ጋራ ከሁሉ ይበልጣል ሲል አብን ሲያመለክት ማለት መለኮትነቱን ነው አይደለ?
እንዴት እንደሚጠብቅ ያሳይ። አረ ተረጋጊ። ይኸው መለኮትነት ምናምን የሚባል ነገር እንዳሌለ እኮ ላሳይሽ ነው። ቆይ እንዴት ነው የሚጠበቀው ሲባል በመለኮትነት በምናምንነት አይደለም። ተረጋጊ። አንቺ ሳትጠይቅኝ ሁላ መጣሁኝ። ቁጥር 12 ላይ ኢየሱስ ምን አለ ሲሄድ? Okay አንደኛ እንዲሆን በስምህ ጠብቃቸው ብሎ ዱዓ አደረገ። ከዛ ግን እንዴት ይጠብቃቸው እንደነበር ምድር ላይ ያለውን ቁጥር 12 ላይ ይናገራል። ኢየሱስ አሁን እኔ ለምንድን ነው እንዴት ነው የሚጠብቃቸው? ከእነሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበራል። ስለዚህ ሐዋርያትን ኢየሱስ ሲጠብቅ በምንድን ነው? በአምላክ ስም በስምህ እጠብቃቸው ነበራል። እኔ ለዛ ነው ቅድም ቁጥር 28 ላይ አልቆ ቢሆን ኖሮ በራሱ ኃይል ይሆን ነበረ። ግን እንደዛ አይደለም። ኢየሱስ መጣና ዝቅ አለና ቁጥር 29 ላይ አምላክ ነው የሰጠኝ አለ። ከዛ ቀጠል አድርገን እንዴት እንደሚጠብቅ ዮሐንስ 17 ላይ አስረዳ፣ በአምላክ ስም እንደሚጠብቅ አለቀ። እኔ ይሄ አምላክ ነው ልትይኝ
አንተ ደግሞ ምኑን ከምኑ ነው የምታመጣብኝ? ማለት ማን ያመጣህ? ይሄ ስለ ምልጃ ነው እኮ የሚያወራው። በኢየሱስ
ስለ ሐዋርያት ነው የሚያወራው። ስለ ሐዋርያት ነው ከእነሱ ጋር ሳለ እነርሱ እነማን ናቸው?
እኮ የስለለመነልን ነገር ነው የሚናገረው እንጂ ውይ ያደባልቃችሁ።
ስለ እነሱ ነው የሚያወራው። ከእነርሱ ጋር ይላል። ይኸው እዚህ ጋር ከእነርሱ እነርሱ የተባሉት ሐዋርያቶች ናቸው። ምን ሆነሻል? ቁጥር 9 ጀምሮ እኔ ስለ እነዚህ እለምንሃለሁ እያለ እየተናገረ ነው። ቁጥር 8 ላይ እነሱ የሰጠኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት አለ። ስለዚህ ቃሉን የተቀበሉት አካላት እነዛን አካላት ቅድም ብዬሻለሁ። የዘላለም ሕይወት ማለት ትምህርቱ ነው። ያንን ትምህርት ከሰጣቸው በኋላ አይድኑም አይጠፉም አለ። ቁጥር እዚሁ አውድ ላይ ራሱ ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁ አለ። ለኢየሱስ ሲመጣ የነበረውን ኢንጂል ተቀብለዋል፣ እነርሱም ተቀበሉታል። ከአንተ ዘንድ እንምጣው አንተም እንደላከኝ አመኑ ይላል። ምንድን ነው ያመኑት? አምላክ እንደሆንኩኝ አመኑ አይልም። አንተ እንደላከኝ አመኑ። ወይኔ ማሂን ማንም ሳይሆን ማለት የአንቺን doctrine የመታው ኢየሱስ ነው። የአንቺን እምነት የመታው ማንም ሳይሆን ኢየሱስ ነው። ቅድም ክርስቶስ ስለሆኑ ስለሚያምኑ በጎች ያላቸው፣ አሁን ደግሞ ስለ እነሱ ሲያወራ ጠብቅልኝ ሲል አንተ እንደላከኝ አምነዋልና አለ።
ወይኔ በቃ እስቲ እዚህ ውስጥ ኢየሱስ መልእክተኛ አይደለም።
ይኸውልህ፣ እሺ፣ እንደው ስራ ይፍረስ፣ ምንም አልልህም። ቆይ አዳምጥ።
እምነትሽን
Okay፣ አሁን እዚህ ጋር ማለት ነው ምንድን ነው እንደላካው አልተቀበሉም ነበር አይደል? አይሁዳውያን አልተቀበሉትም ነበረ። ትክክል ነው። ይቀበሉት ነበር፣ ኢየሱስን ተቀብሎት ነበር፣ አልተቀበሉትም። ስለዚህ ያንን እንዲቀበሉ ወይም እንዲያምኑት ነው የነገራቸው እና አምላክነቱን በዛውም።
እስቲ ቆይ እና ብለሽ ያስገባሻት እባክሽን ከይቅርታ ጋር እና እሺ ተይ እንጂ እና ብለሽ ያስገባሻት
አምላኬ ድረስ።
እና ብለሽ እኔ ሁለት ምዕራፍ ነው ያሳየሽ። ሁለቱም ምዕራፍ ላይ even እየተወራ ያለው እዛ ጋር ስለ በጎቼ ብሎ ሲናገር በ quality አድርጎ ያስቀምጠው ምንድን ነው? በጎቼ ብሎ ሲናገር ክርስቶስ እንደሆንክ ንገረን ሲሉት ምን አለ ኢየሱስ? እንዴ እኔ ነገርኳችሁ እናንተ አታምኑ፣ በጎቼ ግን ያምናሉ አለ። ምን ብሎ ያምናሉ? ኢየሱስ ክርስቶስ ብሎ ያምናሉ። እዚህ ደግሞ ሲጸልይላቸው እኔ ስለነዚህ ነው የምለምንልህ አለ። ዮሐንስ ወንጌል 17:9 ላይ እኔ ስለነዚህ እለምናለሁ፣ ስለ ዓለም አልለምንም አለ። ስለ ሌሎቹ አይደለም የምለምነው፣ እኔ ስለሰጠኝ ስለነዚህ ነው የምለምንህ አለ። ያንተ ናቸውና አለ።
ያካትታል። አሁን እኛ ነን እነዛው።
አዎ እና አንቺን okay ያካትት ከሆነ እነዚህ አካላት ያው እዚህ ጋር እነዚህ አካላት እኮ አንተ እንደላከኝ ያመኑ ነዋ። በቃ ይሄ ነው እምነታቸው። ኢየሱስ መልእክተኛ ነው ብሎ ነው የሚያምኑት፣ ክርስቶስ ነው ብሎ ነው የሚያምኑት። End of story። ኢየሱስ ይሄንን የነገረው
እቀበላለሁኝ እኮ ወገናችን እኮ እቀበላለሁ።
ሲደመር እስቲ ሲደመሩ አናሳየኝ።
ነብይነቱን እኮ እቀበላለሁ። አሀ እሱማ ግድ ነው። ምን ይደረጋል?
የት አለ ሲደመር አምላክ የሚለውን መደመሯን? እንዲህ የኢየሱስን ትምህርት የማይወደኝ ቃሌን አይጠብቅም ብሏል ኢየሱስ። አንቺ እንደማትወጂው ተናግሯል። አስገባሽ እኮ የረሳኸው ነገር አለ ብለሽ ያውም ከባድ ከባድ ነገር እንደረሳ ነው የነገርሽን። አምላክ ሆኖ ሳለ ረስቶት የሆነ ነገር ሲሆን አይ ጸባይተኛ ለመሆን ሞክሮ የሆነ ነገር በቃ እንደዛ እያልሽ እኮ ብዙ ኢየሱስን በቃ ሌላ ኢየሱስ ነው ይዘሽ የመጣሽው። እኛ ከሰበክንላችሁ የተለየ ኢየሱስ ይዞ የመጣ የተረገመ ነው ይላል። ምን ትያለሽ አንቺ? የተለየ ኢየሱስ ነው ያመጣሽው።
እውነት ነው፣ የተረገመ ይሁን።
እና ይሄ ነው ማሂ፣ ጭንቅላትሽ ላይ ያለውን ኢየሱስ አታምልኪ። ጭንቅላትሽ ላይ ፈጥረሽ ኢየሱስ ብለሽ አምላክ አድርገሽ ስለሽ እያመለክሽ ነው። ጭንቅላትሽ ላይ መሬት ላይ ኢየሱስ መልእክተኛ ክርስቶስ ነው፣ አለቀ። እዚህ ውስጥ ያለው እስቲ ሁላችሁም ኢየሱስ ክርስቶስና መልእክተኛ ነው ብላችሁ ጻፉ። ያው ኢየሱስ ይሄ ነው በቃ እኛ ምናምን ነው እንደዚህ ነው። ራሱም ደግሞ የሁለት ጥቅስ ምዕራፍ ትከፈትን ሁለቱም ላይ ስለ ተከታዮቹ ሲናገር እነርሱ እኮ አንተ እንደላከኝ ነው የሚያምኑት አለ። ዮሐንስ ወንጌል ምዕራፍ 17 ላይ፣ ዮሐንስ ወንጌል ምዕራፍ
ልጠይቅህ።
እሺ ጠይቂ።
አሁን ቆይ እሺ፣ ችግር የለም። ሁለታችሁም በጋራ እየመለሳችሁ ስለሆነ ችግር የለም። ተቀባባይ ናችሁ።
ቀጥል ቀጥል፣ አብሽር።
መሰል አላውቅም። ይኸውልህ ራእይ 1:8 እኔ ጋር ጫጫታ አለ፣ ግን አንዳንዴ ነው ቶሎ ቶሎ ነው mute ማረገባችሁ። ራእይ 8:1 1:8።
እሺ ራእይ 1:8።
አልከሳ እንዴ ይብሮ ተው እንጂ ጥሩ ጥቅስ ተመጣ።
እሺ ራእይ 1:8። እሺ ማሂ።
አየህ እዛ ጋራ እንዴት ነው አሁን ልክ እንዳልከው ከሆነ አልፋና ኦሜጋ ሁሉን የምገዛ ጌታ ነኝ ሲል ምን ማለት ነው? እስኪ አስረዳኝ። እንደሚት ላድርገን። ትላንትናም ተነስቶ ነበር የጥያቄ ነው ቤት ግን ሰለቸኝና ዘግቼ ወጣው ቤቱን ድብድብ በዛ።
አዎ ግን ይላል ማሂ፣ አሁን እዚህ ላይ አሁን ይላል ወይ እንደዛ ይላል፣ እንደዛ አምላክ ነኝ ምናምን ይላል እዚህ ላይ፣ ማለትም አልፋና ኦሜጋ ነኝ ይላል እዚህ ላይ። እስቲ አንብቢ እስቲ አንቺ፣ ያው የተከፍቷል screen ላይ አንብቢ እስቲ ማሂ፣ ይታያል።
አይሰማችሁም? ይኸውልህ ነገር ይላል እኮ ያለና የነበረ ማለት የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ይላል አለ እንዴ? ወይኔ ጉዴ!
እኮ ማን ነው የሚለው እዚህ ጋር አልፋና ኦሜጋ?
እኮ
የሆነ ሰው እያለ ነው ማለት ነው አይደል? አይደል? ለምሳሌ ማሂ፣ አዎ በቃ አሁን አይተሽ፣ አሁን አንቺ ከጭንቅላት አመጣሽው። አሁን ተናጋሪው ኢየሱስ ነው ብለሽ አመንሽ። ለምሳሌ እኔ የዚህ ቤት ባለቤት አልፋና ኦሜጋ እኔ ነኝ ይላል ብዬ ብናገር አሁን ይሄ ተናጋሪውን ለማወቅ የዚህ ቤት ባለቤት የሚለውን መስመር ነው check ማድረገው። ልክ አነጋገሬ ላይ እዚህም ጋር የሆነ የተቀመጡ figure ኦች አሉ እዛ ላይ ይላል ከማለቱ ፊት ማን ነው የሚለውም እዛው ጋር ተያይዞ ተቀምጧል ቁጥር 8 ላይ። ማሂ እንደዛ አብረን እንፈልገው አይሻልም? ማሂ ተናጋሪው እንጂ ተናጋሪው ማን እንደሆነ እዛ ቁጥር 8 ላይ ቀጥታ አይናገር፣ ኢየሱስ ይላል አይልም። እንደዛ ማሂ ምን ትያለሽ?
እኔ ውይ ጉድ! እኔ እኮ እሱ ነው ኢየሱስ ነው ብዬ ነው ያመጣሁልህ። አንተ እንደምን ጉድ ነህ። እሺ ሂድበት።
አዎ እንደዛ ይላል። እስቲ ቆይ እንትን ልክፈትልሽ እንዴ? ቆይ እስቲ እስቲ እስቲ
ለው ያ ያህዌ እዚህ ጋርም ልክ እሱ ነው አይደለ? ያህዌ ስልክ ያው ኢየሱስ።
እሺ፣ እዚህ ጋር ይታይሻል። እዚህ ጋር ያለውና የነበረው ይታያል። እንትና ማሂ።
በጣም ነው የሚታየው።
እዚህ ጋር አሁን ያለውና የነበረ የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል።
ደስ እንደሚል።
አሁን እዚህ ጋር አልፋና ኦሜጋ ብሎ የተናገረ አካል እንዳለ ግልጽ ነው። ግን ማን የሚለው ነው ችግራችን። አሁን ያለውና የነበረው የሚመጣውም ድሮም የነበረ የሚመጣውምና ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አሁን እዚህ ጋር ሁሉን የሚገዛ ጌታ አምላክ እና ያለና የነበረ የሚመጣው አካል ነው አልፋና ኦሜጋ እኔ ነኝ ያለው። ይሄ አካል ማን ነው ነው? እኛ አሁን ፍለጋ መግባት ያለብን ማን ነው ይሄ አካል? ገባሽ? አይ ማን ነው ነው?
ፍለጋ መግባት አለብህ። ጉድ ቅሌት አሜን በል እንጂ።
እኮ ማን ነው ይሄ አካል? እኔ ሁሉን የሚገዛ ጌታ አምላክ ነው አልፋና ኦሜጋ እኔ ነኝ ያለው ነው የተባልኩት። እኔ ሁሉን የሚገዛ ጌታ አምላክ ተብሎ ኢየሱስ ተጠቅሶ አያውቅም የትም ቦታ ላይ። እዛ ነው ችግር ነዋ ታዲያ ይሄ።
ይኸው ፈልገው፣ ሚስጥር ነው ልታገኝ ረቂቅ ነው።
እሺ፣ ሁሉን የሚገዛ እኮ መጽሐፍ ቅዱስ ራሱ ይመልስልሻል። በቃ እሺ፣ ሁሉን የሚገዛ ጌታ ሁሉን የሚገዛ ተብሎ የተቀመጠው ለምሳሌ እዛው የራእይ መጽሐፍ ላይ ሌላ ቦታ ሳንሄድ እዛው የራእይ አይደል ያገኘነው ራእይ መጽሐፍ ላይ ራእይ ምዕራፍ 11 ላይ ካየሽ በእግዚአብሔር ፊት በዙፋኑ ፊት ተቀምጠው 24ቱ ሽማግሌዎች ለምሳሌ ምንድን ነው ያለና የነበርክ ሁሉን የምትገዛ እግዚአብሔር ሆይ እያሉ ያስቀምጣሉ። አምላክ ነው ሁሉን የሚገዛ ተብሎ ተቀምጧል። ይሄ አካል ማን እንደሆነ ግልጽ አድርጎ ያስቀምጣል። ለምሳሌ እዚህ ራእይ 21 22 ላይ ማየት ትችላለሽ አይደል? አንብቢ እስቲ ማን ማሂ ማሂ።
እሱም እኔ ጋር ያለ ድምፅ ይረብሻል።
እሺ፣ ይኸው እዚህ ጋር በታይኮን ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው ይላል። ሁሉን የሚገዛ ጌታ አምላክና በጉ፣ በግ እንግዲህ ኢየሱስ ነዋ። ማሂ፣ በግ ኢየሱስ።
አዎ የኔ አባት፣ እንዴ አንተ ቁጥር 22 ላይ አለ እንዴ? ኧረ ስራ ይፍረስ። ከየት አመጣኸው?
ቆይ ቆይ፣ ይለያያል።
ስንት ቆይ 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 ቆይ፣ የት ጋር ነው?
ሁሉን የሚገዛ ጌታ አምላክና በጉ
የት ጋር ገባህ? በአንድ ደቂቃ ውስጥ ከዛ ከምዕራፍ 1 ተነስተህ የት ገባህ? በጌታ በኢየሱስ።
ሁሉን የሚገዛ ጌታ የተባለው ማን እንደሆነ ለማወቅ ነው። አብረን እንፈልግ አልተባባልንም? ተናጋሪውን።
በአንድ ጊዜ 21 ላይ መች ለምን ገባህ?
እዚህ ጋር ሁሉን የሚገዛ ጌታ አምላክ ሁሉን ስለሚገዛ ጌታ አምላክ የተናገረበትን ቦታ እየፈለጉ ለምሳሌ እዚህ ጋር ሁሉን የሚገዛ
ምዕራፍ 21 ጉድ ጉድ! እኔ እኮ ከምዕራፍ 1 ላይ ብዬ እኮ ነው የምትፈልገው። በቃ እሺ ሂድ ፈልግ። ጉድ ቅሌት።
ይኸው አገኘሁኝ እኮ አገኘሁኝ እናቴ። ይኸው እዚህ ጋር አንብቢ። ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው ይላል። ስለዚህ ጋር ሁሉን የሚገዛ ጌታ አምላክ ከኢየሱስ የተለየ ሌላ ማንነት እንደሆነ ያስቀምጣል። ኢየሱስ አይደለም ሁሉ ናቸው ነው የሚለው እዚህ ጋር ሁሉን የሚገዛ ጌታ አምላክ ይሄ
በጉ ይላል። እሺ በጉ ይላል።
እና በጉ ነው የሚለው። ሁሉን የሚገዛ ጌታ አምላክ እና ለምሳሌ ኢብራሂምና ማሂ ብዬ ስናገር ማሂ ሌላ ናት፣ ኢብራሂም ሌላ ነው። እንደዛ ማለት ነው። ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው። እዚህ ጋር ሁሉን የሚገዛ ጌታ አምላክ ሌላ ነው፣ በጉ ኢየሱስ ነው። እዚህ ለዛ ነው ከላይ ሁሉን የሚገዛ ጌታ እግዚአብሔር ሆይ እያሉ የሚናገሩት። ከኢየሱስ የተለየ ዋና አብን ነው ሁሉን የሚገዛ ጌታ አምላክ የተባለው። አብ መሆኑን ፍንትው አድርጌ ላሳይሽ። እዚህ ላይ ሉቃስ ወንጌል ምዕራፍ 1 ላይ እርሱ ታላቅ ይሆናል ኢየሱስ ነው የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ጌታ አምላክ ነው ሰጪው በቃ ስለዚህ ጌታ አምላክ የተባለው ኢየሱስ አይደለም።
ይላል። እውነት ነው።
እሺ፣ በመጽሐፍ ቅዱስ የትም ቦታ ላይ ጌታ አምላክ ተብሎ ኢየሱስ ተጠርቶ አያውቅም። ሁሉን የሚገዛ ጌታ አምላክ ተብሎ ራሱ ከኢየሱስ የተለየ አካል ነው፣ አብን ነው ሁሉን የሚገዛ ጌታ አምላክ። ስለዚህ ራእይ ያን ቅድም ያመጣችው ጥቅስ ላይ ምንድን ነው የሚለው? ሁሉን የሚገዛ ጌታ አምላክና ዓለም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አልፋና ኦሜጋ እኔ ነኝ ያለው ማን ነው? አብ ነው። መልእክቱ የመጣው ባዘው የራእይ መጽሐፍ ራሱ የመጣው ማሂ ከእግዚአብሔር ወደ ኢየሱስ፣ ከኢየሱስ ወደ መልአኩ፣ መልአኩ ነው ለዮሐንስ የተናገረው። እዚህ መሀል ላይ እግዚአብሔርም ተናግሯል፣ ኢየሱስም የተናገረበት ክፍል አለ፣ መልአኩም የተናገረበት ክፍል አለ። ምክንያቱም ራእይ አንዳንድ ካየሽ ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይህ ነው፣ በእርሱም የተገለጠው ይህ ነው። እርሱም በመልአኩ ልኮ ለባሪያው አመለከተ። እግዚአብሔር ለኢየሱስ ሰጠው፣ ኢየሱስ ለመልአኩ ልኮ ምናምን። ስለዚህ እግዚአብሔር ንግግርም ይገኝበታል ራእይ 1:8 ላይ። የአሁኑ ተናጋሪው እግዚአብሔር ነው እንጂ ኢየሱስ አይደለም። ሁሉን የሚገዛ ጌታ አምላክ አብ ነው። አሁን church fathers ምናምን አሳይሽ ነበር፣ የሆነ ሊቃውንቶች ምናምን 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 አሳይሽ ነበር። ግን ምን ያደርግልሻል ሊቃውንቶች ለአብ እንደሆነ ከምን ላድርግሽ? ሳንቲም ጥለሽ ከፕሮቴስታንት ከኦርቶዶክስ ማሳይሻለሁ። አሁን እንደ አንዳንተ የፈታ ብትይ ማሂ አንድ ብቻ አሳይሻለሁ ከፈለግሽ፣ አንድ ብቻ ማለት ነው። አንድ ብቻ። ያው ማስረጃዎች ብዙም አናሳይም እንጂ እኔ አላሳይም፣ እነ ይብሮ ያሳያሉ። የማስተማር ሞራል አላቸው። እኔ አንድ አሳይሻለሁ ደስ ባለሽ ከኦርቶዶክስም ወይ ከፕሮ የአሁኑን ክፍል ለእንትን ነው ያለ ብትኝ አሳይሻለሁ። አንድ ግን የማሳየት ግዴታ የለም። ብቻ ግን ለሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ነው በቃ። ሁሉን የሚገዛ ጌታ አምላክ ደግሞ አብ ነው እንጂ ኢየሱስ እንዳልሆነ የተለያዩ ጥቅሶችን አየን። ማሂ።
አሁን እኮ ማለት ነው ጥሩ ጥቅስ አመጣሁልህ፣ የሚገዛ ብዬ አመጣሁልህ። አንተ 21 ላይ ሄደው ውሃ መድፋት ምን ይባላል? እና ምን ላድርግ አሁን እንዴ?
እና ኢየሱስ የሚገዛው አይደለም የሚለው እንዴ? የዚህ ቤት ባለቤት አልፋና ኦሜጋ እኔ ነኝ አለ ብል ምንድን ነው የምንፈልገው? የዚህ ቤት ባለቤት ማን ነው ብለን ነው የምንፈልገው አይደል? እንደዛ ነው። በዛ ኢብራሂም ሆኖ አገኘ ነው። በቃ እንደዛ ነው። እዚህም ጋር ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል አለ።
3:5 ላይ እዛው ራእይ ላይ ግባ። 3:5 ላይ ነው። ቆይ።
እሺ ምን ይላል ደግሞ 3:5 ላይ ምን ይላል? 3:5 3:5 እኔ እዚህ ፋይል ውስጥ አላስተካከልኩትም ማለት ማይረባ ጥቅስ ነው ማለት ነው። እሺ ምንድን ነው?
ኧረ ተው፣ tap tap አድርጉ፣ copy link አድርጉ ልጆች። ምንም copy link tap tap እየሄደ አይደለም። እሺ።
አንተማ አይሆንም አይሆንም። ተው፣ አየሁት አየሁት። ለእናንተማ አይሆንም፣ ይደግፋችኋል። ተው ጭራሽ
እስቲ ቁጥር 2
ይላል። ጭራሽ እመሰክራለሁ። ጉድ እኮ ነው።
እዛው ላይ ቁጥር 2ን አንብቢያት። እዛው ላይ ማለት ነው። አንቺ የጠቀስሽው ላይ እዛው ላይ ቁጥር 2ን።
ሰይጣን አሳስቶኝ ነው እባክህን፣ ሄጄ አነበብኩት ራሱ መሰለኝ። ናዝሬቱ ኢየሱስ ምን ጉድ ነው። Okay ሌላ ቆይ ኤፌሶን ለምን አትገባ? ኤፌሶን ለምን አትገባ? ኤፌሶን 1 እኮ ይሄ ሁሉ ነገር የሚመሰገን ዘንድ ነው አለ ኢየሱስ። አብ መሰከረ ስለ ልጁ።
ኤፌሶን ስንት ላይ ነው የሚለው? ኤፌሶን 1 ምናምን ላይ ሀሳቡ
አዎ ይሄ ሁሉ ነገር የተደረገው ማለት ነው። የሚገርም ይሄ ሁሉ ነገር የተደረገው ቆይ ላንብብ። የጸጋው ባለጠግነት ስለሆነ እንዲመሰገን፣ ይሄ ጸጋው እንዲመሰገን ነው። ገባ? ኧረ ኢየሱስ
የጻፈው ጳውሎስ ነው። ታውቂያለሽ ማለት ኤፌሶን የጻፈው ጳውሎስ ነው። ጳውሎስ ደግሞ ያው እንዴ በጣም ጠንቃቃ ነው። እንደዚህ አምላክ ማን ነው ምናምን የሚለው ላይ ቲ ትቀልጃለሽ።
አዎ ጎበዝ እኮ ነው። ከፈሪሳውያን ፈሪሳዊ ብታይ በቃ ምሁር ነው። በነገራችን ላይ በጣም ነው የምወደው
እንትን መስልሽ ቅድም በኢየሱስ ትምህርት ነው እንትን ያልሽው። አሁን በጳውሎስ የተወሰነ ሚሳይል ምናምን የሚተኮስብሽ።
የሚገርምህ ኢብሮን አንድ ነገር ሰምቻለሁኝ። በእናንተም እኮ አሉ መልእክተኛ ነው ሲባል ሰማሁኝ፣ ግን እርግጠኛ ስላልሆንኩ ነው። ጳውሎስ መልእክተኛ ነው እንዴ? በእናንተም መልእክት ጽፏል እንዴ? በእናንተም አልጻፈም? እኔ ግን ሰምቻለሁኝ ጌታ በሚያውቀው።
እሱ ራሱ አይከተለው ነበር መልእክቱን ታውቂያለሽ? ማሂ ከመነሻው የሚልካቸው መልእክቶች እሱ እንደ እምነት መጽሐፍ አድርጎ አይከተላቸው ነበር። ለጓደኛው የላከውን ጽሁፍ ነው እናንተ አንስታችሁ። ጳውሎስ አሁን ለጢሞቴዎስ የላከውን ደብዳቤ መጽሐፍ ቅዱስ ምናምን ብሎ በእጁ ይዞር ነበር።
አረ ስራ ይፍረስ። ጳውሎስ በጣም ነው የሚቀበለው። ባይቀበለው በእስር ቤት እየተንከራተተ ይጽፍ ነበር እንዴ? እንደዛ
በቃ ይዘልኝና እሺ ክፈትላት ሁለተኛ ጢሞቴዎስን እስኪ።
ምን
እንዴ ኧረ እባክሽ እናንተ እኮ መጽሐፍ ይኸውልሽ ማሂ
ሰው አይደለም
እኮ እሱ እኮ እስር ቤት ሆኖ ካላመነበት እንዴት ይጽፍልናል? እንደዛ እየተንከራተተ እንዴት ይጻፍልን?
ሁለተኛ ጢሞቴዎስ 4:9 ክፈትላትና ኧረ እሱ ይኸውልሽ personal አንቺ አሁን ቆይ ማሂ ቆይ በስራ ጉዳይ በምናምን ከሰዎች ጋር በውስጥ የተጻፍሽው ጽሁፍ የለም? ሰላም ናችሁ፣ እንዴት ናችሁ፣ ይህን ዕቃ አምጡልኝ ብለሽ አለ።
እንደው እንዳትል ካፍህ እንዳይወጣ እሱ እንደሱ ነው እንዳትል፣ እንደው ሎቶ ስብሐት ኧረ በናዝሬቱ በኢየሱስ
እኔ አይደለም ምዕራፍና ቁጥር ሰጥተውት ነው። ለምሳሌ አንቺ መልእክት እኔ ምዕራፍና ቁጥር ብሰጠው እንደዛ እንደማለት ነው። ይኸው እዚህ ጋር አሁን ምን አለ መሰለኝ ለጢሞቴዎስ አሁን ጢሞቴዎስ የተባለው ራሱ ጢሞቴዎስ ለሚባል ሰው ስለላከ ነው። አንቺ አሁን ለእናትሽ ብትልኪ ማሂ ወደ እንትና የላከችው እንደዛ እንደማለት ከዛ ደብዳቤውን ምዕራፍና ቁጥር መስጠት
እኮ ያው መልእክታት ስለሆነ ታውቃለህ፣ 14ቱም ደብዳቤዎች መልእክታቶች ናቸው።
ኧረ ለእሱ ነው የጻፈው። እዩ እሺ፣ እዚህ ጋር እናንብበው፣ እሺ እናንብበው። ቆይ ይኸው ለጢሞቴዎስ ምን አለው መሰለሽ? በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛል አለ። ወደ ተሰሎንቄም ሄዷል። ቂርቆስ ደግሞ ወደ ገላትያ ትቶኝ እንትና ወደ ዲማልጥያ ሄዷል። የአሁኑን ዓለም ትቶ በቃ ትቶኛል አለ። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ስለሚጠቅመኝ ይዘኸውና እንዳትረሳ አይነት ነገር ነው። ግን ያው
እውነት እኮ ነው እኮ ታዲያ እንዳግዘው ነው።
ኧረ ለጀለሱ እየላከ ነው እኮ ታዲያ የጀለሱን ደብዳቤ
እየተጻጻፈ ነው እየተጻጻፈ ነው። ከወንድሞቹ ጋር እያወራ ነው። ኑልኝ እያለ ነው ማለት ኑ እያላችሁ።
እኔ አላወራም አላልኩሽም እኮ ማሂ።
ታዲያ ምን ችግር አለው?
እኔ እኮ ይሄ መጽሐፍ ቅዱስ ነው። እዛ ጋር እኮ ነው
በእግዚአብሔር። ኧረ ወይኔ በኢየሱስ ስም የሰውዬ ከየት ነው የመጣ መጣችሁት?
ማሂ ችግሩ እኮ እኔ ከጓደኞቹ ጋር ማውራቱ መጻጻፉ እኔ በመልካም ነው። እንደውም ጓደኞቹ ጋር ሰላምት የሚባባል አካል ከጓደኞቹ ግንኙነት ያለው ሰው በጣም መልካም ነው። ግን ይሄ የፈጣሪ ቃል ነው ተብሎ ሲገለበጥ ነው እዛ ጋር ነው shock የሚያደርገው። አሁን እሱ ራሱ አይከተለውም። አሁን ስትመጣ አለ በጢሮአዳ ቅርብ አይተውኩትን በርኖሱና መጽሐፍቱን ብራና የተጻፉትን ይዘልኝና ስትመጣ ዮናስ አንጥረኛው እስክንድሮስ እጅግ ከፍቶብኛል ደግሞ ጌታን
እኮ ስለበረደው ብርዳማ ቦታ ስለሆነ በረደው።
እኮ ለጀለሱ ያለውን personal ደብዳቤ እያነበብኩ ነው። አሁን ዮናስ አንጥረኛው እስክንድሮስ እጅግ ከፍቶብኛል ያለ አሁን ማን ነው ዮናስ አንጥረኛው? የሆነ ሰው ነው። እጅግ ከፍቶብኛል፣ እንደ ስራው ደግሞ አምላክ ይመልስለታል ይመልስለታል። አንተ ደግሞ ከሱ ተጠበቅ፣ የምናገረው እጅግ ደግሞ እየተቃወመኝ ነው አለ። በፊት ጉዴ እንኳን አንድ አልደረሰብኝም፣ ሁሉም ተወኝ እንጂ ይህንም አይቆጠርባቸውም። ዳሩ ግን የስብከቱ በእኔ እንዲፈጸም በአሕዛብ ሁሉ እንዲመቱኝ ጌታ አጠገብ ቆሞ አበረታኝ። እንደዚህ አድር ምናምን እያለ ያወራ ነው። በቃ እንደዚህ ጢሞስ ግን ምናምን ታሞ እንደዚህ ተውኩት፣ እንትና ታሞ ነበር አለ። በክረምት ፊት ደግሞ እንድመጣ ትጋ ምናምን personal ደብዳቤ ማለት ነው። ከዛ ምዕራፍና አሁን ልዩነቱ
ከኢብሮ ስራህን ይስጥህ። ልታስተኝ ያስገባኸኝ። አይ
ቁጥር 19 ቁጥር ምናምን ተብሎ አንቺ አሁን ለጀለስ የጻፍሽውን ቁጥር እኔ ምዕራፍና ቁጥር ጽፌለት ቁጥር 1 ቁጥር 2 ቁጥር 3 ብለው የፈጣሪ ቃል ይሆናል። እንደዛ እኮ ነው። አሁን ይሄ ጳውሎስ ሁላ
እዚህ ጋር እኮ already እኮ መጽሐፍ ቅዱስ በእግዚአብሔር እስትንፋስ ነው የተጻፈው። Already እኮ
ኧረ ላላህ በልሽ፣ ኧረ ላላህ በልሽ እንዲህ ደብዳቤ እያሳየሁሽ እግዚአብሔር በመንፈስ ቅዱስ ትያለሽ እንዲህ እንዲህ
ምን ችግር አለው? መነጋገሩ ከነሱ ጋር እኮ ችግር የለውም። አሁን ወደ ቃሉ ነው ወይ ብለህ ካልወሰድከኝ ሌላ ርዕስ ካላስገባኸኝ በስተቀር።
ችግር ማን ችግር አለው አለሽ? ይሄ የፈጣሪ ቃል ነው
አይ analyze አይ እኔ ለአንተ አይ እኔ ወላሂ ላወራ
የግለሰብ ደብዳቤ አዎ፣ ሲያስገባ
ወጋው የምን ደብዳቤ ነው? ኧረ ይሄ ልጅ መንፈሱን ውጋ፣ ጌታን መንፈሱን ገስጽ።
ማይ ማይ
ምን ማለት ነው እንዴ?
እሺ በቃ ቀጥል።
አሁን ቤተክርስቲያን ሄደሽ ማሂ ቤተክርስቲያን ተካሄዶ የእግዚአብሔር ቃል ማነበው ተብሎ ከፍቼ እኔ አሁን ከፍቼ ሳነብ ስትመጣ ዮናስ አንጥረኛው ተቃውሞኛል። ይሄን እንዴት ነው አሁን ስታስ ይሄ እሱ ራሱ እኮ አያነበውም። ይሄ እኮ ለጓደኛው የላከው ደብዳቤ ነው። የፈጣሪ አምላክ ቃል እንዴት ነው ይሄ ሃይማኖት ውስጥ የሚገባው? ሁላ
ደብዳቤ መልክ ነው እየጻፈን አለኝ። ምክንያቱም ጳውሎስን ገና ሰዎች ነገስታቶቹ ሲያዩት ስለሚያስሩ ወንጌል ፊት ለፊት
ለማን ነው የጻፈው? ለማን ነው የጻፈው? ለማን ነው? ለጢሞቴዎስ?
ለጢሞቴዎስ።
ጢሞቴዎስ እኮ የሆነ አካባቢ ላይ ያለ ሰውዬ
እኮ ታዲያ ዋናው መናገሩ እኮ ነው። ዋናው እኮ እንዲመጡለትና ብርድ ልብስ ይዞለት እንዲመጣ ነው።
እና ሁለቱ የተጻጻፉት ጽሁፍ ነው። አሁን አንቺ ሁለቱ
በርዶት ነው ብያለሁ። በርዶት ነው፣ በርዶት ነው።
እና አሁን ብርድ ልብስ እኮ ጃኬት ይዘልኝ ያለውን አስገብተሽ ምዕራፍና ቤተክርስቲያን ሰራችሁ
አለቀ። ኧረ ስራ ይፍረስ። በረደዋ በረደው። ጳውሎስ በረደው። ምን ያደርግ? መልበስ አለበት። ብርድ ላይ ነው ያለው። በጣም የሚያስፈራ ብርድ ላይ ነው ያለው። መልበስ ነበረበት። ለብሳለሁ አለ። ምን ሆነህ ነው?
ማሂ ወላሂ እኛ የሰው ልጆች ነን። አምላክ ሲሰጥሽ ይሄን ጭንቅላት ማለት ነው እንዳያዝን ይሄን ከአንቺ ለይቶ ከብዙ ፍጥረታቶች እያሉ ይሄን IQ በጣም ጠንከር ያለ። አሁን እኛ እኮ ሰዎች ምድር እንደዚህ አልነበረችም። የተለያዩ ቴክኖሎጂዎችን እንደምትመለከቺው አሁን ራሱ ቲክቶክ app ኡን፣ ኔትወርኮችን፣ ስልኮችን ይሄን የሰራ አእምሮ ነው ያለን። ይሄን አእምሮ እዚህ ደብዳቤ ውስጥ አስገብተሽ ጭራሽ አምላክን እዚህ ውስጥ አስገብተሽው ስታምኚ አምላክ ራሱ ምን ስላንቺ የሚያስብ ይመስልሻል?
Okay፣ እሺ፣ እኔ በዛ መንገድ እረዳሃለሁ።
አከሰረ ወደቀ አምላክ።
ግን እኔ ከጳውሎስ ደግሞ ክርስትናን በጣም እንደወድ የሚያደርግ ጳውሎስ ነው። አንደኛ እንዴት ብለህ ከጠየቀኝ ጳውሎስ የሚያሳድድ ሰው ነው። እንግዲህ ሐዋርያት ስራ በደንብ ይናገራል ስለሱ፣ ሐዋርያት ስራ ምዕራፍ 8 ጀምሮ ማለት ነው ይናገራል። ያ የሆነ ሰውዬ ግን በኢየሱስ ፍቅር በቃ ተሰባብሮ ቁምጥምጥ ብሎ ከስር ስሩ እስር ቤቱን
አንቺ ጋር አይስማማም። ባይዘ እኛ እኮ የእሱን ደብዳቤ ትከተላላችሁ አልኩሽ እንጂ
ቆይ እንጂ እየታሰረ አሁን ኤፌሶንን ሲጽፍ እስር ቤት ነበር። እኔ እስረኛው እያለ እኮ ነው የሚናገረው። ሰንሰለት ለብሼ
እኔ አልታሰረም መች አልኩሽ ማሂ፣ እኔ እንዴት አልታሰረም መች አልኩኝ?
አዎ።
ታስሯል።
ስለዚህ ይሄ ሰውዬ በዛ መካከል ውስጥ በጣም
እና አሁን የታሰረ ሰው የጻፈውን ጽሑፍ የአምላክ ቃል ይሆናል ነው?
የሚያስቸግር ሁኔታ ውስጥ ይገባል። ገባህ? ለምሳሌ ብርድ ውስጥ አለ፣ ሙቀታማ ቦታ አለ።
ገባኝ ማሂ፣ ማሂ ማሂ ገባኝ። የታሰረ ሰው ተረዳሁሽ እኮ የታሰረ ሰው የጻፈው ጽሑፍ የአምላክ ቃል ይሆናል ወይ?
እሱ ደግሞ ወደ አሕዛብ በጣም ሰብኳል።
ገብቶኛል ማሂ። አሁን ስለዚህ አሁን ኢብሮ ቢታሰር ከሚጽፈው ጽሑፍ የእግዚአብሔር ቃል ይሆናል ነው ቀጥሎ በጣም ጥሩ።
ቆንጠር አድርጎ ሊጽፍልህ ይችላል። እንደዚህ እንደዚህ አድርግልኝ በጣም አስፈላጊ ነገር ነው ብሎ ከጎን ከጎን ቆንጠር አድርጎ ሊጽፍልህ ይችላል።
ከዛ እሱ የእግዚአብሔር ቃል ይሆናል ነው። ከዛ የእግዚአብሔር ቃል ይሆናል ነው ምዕራፍና ቁጥር ይሰጠው ነው።
ምን ማለት ነው? ኧረ እንደው ስራችሁ ይፍረስ። አይደለማ የሚያስፈልገው ነገር ስለሆነ እኮ ነው አልኩ።
አሁን እኮ እኔ አይልበስ አላልኩሽም።
በርዶታል፣ በርዶት እኮ ነው፣ ብርድ እኮ ነው።
ጃኬትም ብርድ ልብስም ምንም ይልበስ፣ ግን አሁን አምጡልኝ ብሎ የተጻፈው ጽሑፍ ለምንድን ነው የአምላክ ቃል ዝርዝር ውስጥ የሚገባው ነው?
በረደዋ፣ በመካከል እየጻፈ በረደው ነገረው።
በረደው
በዛ ምን ችግር አለው? እሺ አምላክ ስጠኝ ምን ጉድ
እና አሁን ስለበረደው ነው አሁን አሁን ኢብሮ ገብቶ አሁን ታስሮ ቢበርደው የሚጽፈው ጽሑፍ የእግዚአብሔር ቃል ውስጥ ይካተታል ነው የምትይኝ?
አይደለም መካተቱ ችግር እኔ ምን አውቃለሁ።
እሺ
ብርድ ሲበርደው በዛ መካከል እየጻፈ በመንፈስ ቅዱስ ምሬት ነው የሚጽፈው አይደል እንዴ? ሲምር ብርዱ
ኧረ አይደለም፣ ኧረ አይደለም። እንዳለ ጢሞቴዎስ መጽሐፍ ለጀለሱ ነው እየጻፈ ያለው፣ እንዳለ እየጻፈ ያለው ለጀለሱ እኮ ነው የሚጽፈው እንዳለ ማለት ነው።
ጅልስ ያርግህ። ምንም አልልም እኔ ምንም በቃ በርዶት ነው አለቀ። በቃኝ። ወደ ሌላ ጥያቄ። ምን ጉድ ነው?
እሺ፣ አሁን ይሄ ምዕራፍና ቁጥር ሰተሽ ነው የምታነቢ። በፈጣሪ ግን አምላክን እያመለኩት ነው። ውስጥሽ ግን ልብሽ ግን ማለት ነው ይፍራ። እኔ የምልሽ ይሄንን ነው፣ ይፍራ በቃ። የሆነ just ሰው ተሳስቶ ያመልካል። አምላክ ሁሉ ነገር ተሳስቶ ይሳሳታል። ሰው በብዙ ነገር ሊሳሳት ይችላል።
እሺ፣ ለምን ጳውሎስ እንደዛ ሆኖ ፈተና ውስጥ ለምን ገብቶ፣ ለምን ያን የመሰለ ምሁር የሆነ ፈሪሳዊ የሆነ ሕግን የሚያውቅ ሰው እንዴት ለምንድን ነው እሱን የሚከተለው?
ግን ጳውሎስ ሌላ እምነት ነው የሚያምነው ከአንቺ አይገናኝም።
እንደው እሱ ነው ጥያቄ የሚሆንብኝ እንደው።
ጳውሎስ ይለያል ከአንቺ። በቃ ልመልስልሽ አንቺ አንቺ የምታምኚው ክርስትና አይደለም የሚያምነው ጳውሎስ፣ የመጀመሪያው ማለት ነው።
አዎ፣ ለምን ይታሰር ነበረ?
ከዚህ እንጀምር። እዚህ ላይ ጭራሽ እሱ የሚያምነውና አንቺ የምታምኑት አይገናኝም። እናንተም ቢያያችሁ ደብዳቤ አየር ላይ ነበር የሚጽፈው መጀመሪያ፣ እነሆ ክርስትናን አበላሽቶታል ብሎ ዘንድሎ ነው የሚጀምረው። አንደኛ የሚጽፈው እንደዛ ነው።
እሺ፣ ለምንድን ለምንድን ነው?
እንመልከት። ማርያም ምናምን የሚባል ነገር ጭራሽ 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 የለም። እንደዚህ አይነት ነገር ይሄ ከማርያም ዝርዝር ውስጥ ጭራሽ እንደዚህ አይነት ነገር የለም። አያምንም እንደዚህ ነገር። የመጀመሪያው መላእክት እንደዚህ ሆኑ፣ መላእክቶች እንደዚህ የለም፣ እንደዚህ አይነት ነገር አያምንም። Totally ኦርቶዶክስ የምትከተለው አብዛኛው ይሄ ገድላ ገድል ምናምን ማርያም መላእክቶች ምናምን እንዲጸለይ የለም፣ እንደዚህ አይነት ነገር እንዳለ አያምንም። ይሄንን መጀመሪያ
ቀበል እሱ መጽሐፍ ቅዱስ ብቻ እንደወረደ መቀበል ሰው ነኝ እና ወደ መጽሐፍ
ጎበዝ። ሁለተኛ ደግሞ ጎበዝ ወደ ሁለተኛ ልመጣልሽ። ሁለተኛ ደግሞ ኢየሱስ ጭራሽ አንድ አምላክ ነው አብ በቁጥር ደጋግሞ አንዱ አምላክ እኛ የምናውቀው አብ ነው እያለ የሚናገረው ቆጥሮ ማለት በቁጥር እንዲህ ነው የሚያምነው። እንደውም ክፈትላት አንደኛ ቆሮንቶስ እየተረበ ነው ለሚያወራው በቃ አነጋገሩ። እኔ by the way መጽሐፍ ቅዱስ ጸሐፊያን ስለ አምላክ ሲናገር እኔ by the way በቃ seriously ሆኖ የሚያወራው ጳውሎስ ነው። በጣም seriously ያጻጻፉ። አንደኛ ቆሮንቶስ ምዕራፍ 8ን ክፈትላት ከላይ ጀምሮ ማለት ነው። ምዕራፍ 8 ላይ ማሂ አንብቢና ይኸው ገና ሲጀምርም እንደሚል ታየዋለሽ እዛ ላይ። እዚህ ጋር ምን አለ መሰለኝ፣ ቁጥር 3 ላይ ምን አለ መሰለሽ ማሂ? ማንም እግዚአብሔርን ቢወድ እግዚአብሔር ከሱ እንትን ነው አለ። ለምን ቁጥር 2 ላይ ማንም አንዳች የሚያውቅ ቢመስለው ሊያውቅ የሚገባውን ገና አላወቅም አለ። አውቃለሁ አውቃለሁ የሚል ሰው ካለ ይረጋጋ እያለ ነው እዚህ ጋር ጳውሎስ ማለት ነው። የጳውሎስ እምነት የፈለግሽው አንቺ ማንም እንዳይንቀሸቀሽ አለ። ማሂ በደንብ ስሚ። ለአንቺ ነው ቁጥር 2 ራሱ አንቺ ነው የሚመለከተው። አንዳች የሚያውቅ መስሎ ሊያውቅ የሚገባውን ገና አላወቅም ይረጋጋ አለ። ቁጥር 3 መጣና ማንም አምላክን ቢወድ እርሱ በአምላክ የታወቀ ነው አለ። ከዛ ቁጥር 4 ላይ መጣና እንግዲህ ለጣዖት የተሰዋን ስጋ ስለመብላት ጣዖትም ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንዳሌለ እናውቃለን አለ። እዚህ ጋር ገና ሲናገር ምን አለ? ማንም ሊያውቅ የሚመስለው ሊያውቅ የሚገባውን ገና አላወቀም ይረጋጋል። ከአንዱ በቀር ሌላ ማንም አምላክ እንዳሌለ እኛ ጠንቅቀን ነው የምናውቀው አለ። በቃ ምንም እዚህ ግልጽ ምንም አሻሚ እንደዚህ ሚስጥረ ዘመናምን ሚስጥረ የሆነ ነገር ሚስጥረ አማድ ምናምን እንደዚህ ያን ነገር አይደለም፣ ጠንቅቀን ነው የምናውቀው አለ። ጀመረ እንደዚህ የሚታወቅ ነው፣ ግልጽ ነው፣ እንደ ፀሐይ ነው አለ። ከዛ ቁጥር 5 ላይ መቼም ብዙ አማልክትና ብዙ ጌቶች አሉ አለ። በቃ ብዙ ሰው እንደፈለገ ሊቀባጥር ይችላል። ሁለት ሶስት አራት በአካል በመንፈስ በምንም በምንም በዚህ መጥቶ በስጋ ተገልጦ በዚህ መጥቶ እያለ ምንም ሊናገር ይችላል። በቃ ብዙ የተባሉ ሊኖሩ ይችላሉ አለ። ለእኛ ግን አለ ቁጥር 6 ላይ እኛ ብሎ ተናገረ። ለእኛ ግን ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን አለ። አንድ አምላክ አብ አለን አለ። ብዙ እንደዚህ ቢኖሩ አንድ አብ ወልድ መንፈስ ቅዱስ አንድ አምላክ እንደዚህ አይደለም። ለእኛ ግን ያለን አንድ አምላክ አብ ነው አለ። ቀረቀረው በ12 ቁጥር ሚስማር ማለት ነው። ኤፌሶን 4:6 ላይ ራሱ አንድ ብሎ ቆጥሮ የሚያስቀምጠው እንደዛ ነው። ኤፌሶን 4:6 ላይ ማንም እንዳትረሺ፣ ማንም ነው ሊያውቅ የሚገባውን ገና አላወቀም አለ። እኛ እናውቃለን በመንፈስ በአጥንት በምናምን እንዲህ የለ ብዙ የተባሉ ቢኖሩ ከአንዱ በቀር ማንም እንዳሌለ እናውቃለን ብሎ ተናግሯል እዛ ላይ። ከዛ እዚህ ጋር በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። አብን ነው አንድ አምላክ ብሎ የሚያስቀምጠው እዛ ላይ ከአንዱ በቀር ማንም የለም ብሏል። ቁጥር ዮሐንስ 8:4 ላይ አንድ sorry አንደኛ ቆሮንቶስ 8:4 ላይ በቃ ለኛ ይሄ ነው ያለን ብሏል። አንቺ ከጳውሎስ የምታምኚ ከሆነ ለኛ አንድ አምላክ አብ አለን በይ። እስቲ በይ ማሂ ጮክ በይ። ለኛ አንድ አምላክ አብ አለን በይ።
ቆይ አንተ አስተኸኝ ዛሬም በስመ አብ ወልድ። ቆይ እኔ እኮ እየጠየቅኩ ነው፣ በመሰረቱ እየጠየቅኩ ያለው ትምህርት ነው። ግን አልሞት ባይ ተጋዳይ ታውቃለህ።
መጀመሪያ በይ ከአንዱ በቀር ማንም አምላክ ቆይ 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 ምን መሰለሽ ምን መሰለሽ የምትይው?
ምን የምለው ምን የምለው ቆይ ተረጋጋ።
ቆይ ቆይ የትም ቆይ
ወይኔ ናዝሬቱ ኢየሱስ እኔ እወደዋለሁ። ምን ላድርግ?
ቆይ ተረጋጊ። ቆይ አንዴ ጳውሎስ ከአንዱ በቀር ሌላ ማንም እንዳሌለ እናውቃለን አለና አንድ አምላክ አብ አለን አለ። አንቺ ምን ትያለሽ? ከአንዱ በቀር ማንም የለም አንድ አምላክ አብ አለን በይ። በቃ ከአንዱ በቀር ማንም የለም አንድ አምላክ አብ አለን በይ። እንደዚህ
ኮርስል ከአንዱ በቀር አንድ ኦ ልትሰባት አንተ ማውራት እራሱ አልችልም እንዴ?
ማንም አምላክ የለም። ማንም የለም።
በጌታ በኢየሱስ ስም ቆይ አንድ አምላክ አብ አለን ስል ማለት ነው።
ቆይ ቆይ አታብራሪለት።
እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ ነው።
ማንም አብራርቶታል።
ሉቃስ ወንጌል ላይ እንዴ ላብራራ እንጂ በዛው ረገጥ አድርጌ ልስበክ እንጂ ኧረ እስራኤል
ኧረ ላላህ ብለሽ ኧረ ቆይ ተረጋጊ። ወዴት ነው የምታብራሪው? በይ መጀመሪያ ወዴት ቁጥር 4 ላይ ከአንዱ በቀር፣ እሺ እኔ ላስብልሽ፣ እሺ እኔ ላስብልሽ ከአንዱ በቀር ማንም የለም።
አልኩኝ እኮ።
መጀመሪያ ከአንዱ በቀር ማንም የለም በይ መጀመሪያ ማንም ስትይ ኢየሱስን ታስወጫለሽ።
እያስካድከኝ ብቻ እንዳይሆን መጽሐፉን እያነበብኩኝ ነው የምለው። እኔ አልክድም፣ ኢየሱስን አልክድም፣ እወዳለሁ።
ክፈትለት ቁጥር 4 ይላል እዛ ላይ ክፈትለት 8 4
ታውቃለህ፣ እኔ ፍቅር አለብኝ፣ እውነት ፍቅር አለብኝ በጌታ በኢየሱስ የሚሆንብና መጽሐፉን ክፈት፣ እኔ እያነበብኩኝ እላለሁ። ኧረ በስመ አብ ከየት ነው መዛችሁ ደግሞ ያመጣችሁት?
ቁጥር 4 ጳውሎስ ነው።
አንዱን ስሸኝ አንዱን፣ ኧረ ጌታ ሆይ ምን ውስጥ ነው የገባሁት?
ቁጥር 4 ይኸው ከአንዱ በቀር ማንም አምላክ እንዳሌለ እናውቃለን።
ኧረ እንዳያስዘኝ ሻዳ ጌታ እንዴ።
በይ እስኪ ከአንዱ በቀር ማንም አምላክ የለም በይ።
Okay ከአንዱ በቀር ማንም አምላክ እንደሌለን እናውቃለን። መቼም ብዙ
በይ በያ ከአንዱ በቀር ማንም የለም። መጀመሪያ በይ ከአንዱ በቀር ማንም አምላክ
ከአንዱ በቀር ማንም አምላክ እንደሌለን እናውቃለን። አሜን ሃሌሉያ። እቀበላለሁ። እውነት ነው።
ቀጥል። ለኛ አዎ ቆይ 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 እሱ እዚህ ጋር ቆይ ኧረ ቆይ ያለበትን ሊናገር ነው።
እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ ነው። አለቀ።
ለእሱ ማን እንደሆነ ሊናገር ነው። ቆይ ለእኛስ አለ እኮ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን።
Okay።
በይ አሁን ለእኔ አንድ አምላክ አብ አለኝ በይ።
ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለንና ነገር ትንሽ ጠጋ አድርገው ነገር
ለእርሱ የሆነ በቃ በቃ ቆይ ቆይ አንድ ስለ አምላክነት ነው ይተወራ ያለው። ስለ አምላክነት ሲወራ አንድ አምላክ አብ አለን አለ። ከሱ በቀር ማንም የለም አለ። የዛ ቁጥር 4 ላይ ማንም ከሱ በቀር የለም አለ።
አዎ ማንም በውስጥ ይኖር በውስጥ አለ ማለት ጌታ ኢየሱስ ወይ በውስጥ ምን ማለት ነው?
ስለዚህ ኧረ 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 ወደዛ ቁጥር 2 ላይ አንብቢላት።
በውስጥ አለ እንዴ?
ልትፈላሰፊ እንዳትፈላሰፊ ተናገረ።
አብ ወልድ መንፈስ ቅዱስ አለ።
አይደለ ማንም አንዳች የሚያውቅ ይመስል ሊያውቅ የሚገባውን ገና አላወቀም። ቀርቆ መጀመሪያ ተረጋጊ።
ኧረ እኔ ጌታ ገስጽ። ቆይ በውስጥ አለ በውስጥ ምክንያቱም አንድ አምላክ ተብሎ ማለት ነው።
አይ የለም የለም፣ ጨረሰ እኮ በቃ ጨረሰ።
ኢብሮ አለ በውስጥ መስክር አንተና።
ወዴት ነው በውስጥ የሚኖረው? ማሂ ሊብስ ነው እኮ የሚችለው። እኔ ጋር ብትመጪ እንዳውም ይብሳል እንጂ ምንም አሁን እዚህ ጋር
ኧረ በስመ አብ ኧረ ስራችሁ እኔ አጵሎስ ይምጣልኝ በቃ ወብጻሮስን ሄጄ እጠይቃለሁ። በቃኝ። Thank you አመሰግናለሁ። ኧረ ስራችሁ ይፍረስ።
ኧረ ቆይ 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 አንዴ ቆይ አይደለም ማሂ ምን መሰለሽ፣ አሁን እዚህ ጋር
አስካዳችሁኝ እኮ ማለት ነው። ኢብሮ አዳምጥ አዳምጥ። እኔ ኢየሱስን በጣም ነው የምወደው፣ ጌታ ነው የምልህ፣ በጣም ነው የምወደው።
እኛ ከአንተ በላይ እንወደዋለን።
እኔ እንጃ እኔ አምላክ ካልሆነስ ግን ምንድን ነው የማደርገው? እወደዋለሁ ግን
አይ አብዱልከሪም ነው የነካካሽ። አብዱልከሪም እንደነካካሽ እሱ ይጨርስ። ግን ምን መሰለሽ እኔ ለአንድ ደቂቃ ብቻ
አንተ ማርቆስ 15ን አንብበሃል? እንዴት እንደሚያሳዝንህ።
የማርቆስ ጸሐፊ ላይ ኢየሱስ ራሱ እኔ ቸር ለምን ትለኛለህ ብሎ ተናግሯል። ስለምን ቸር ትለኛለህ?
በቃ የሆነ ነገር የማታመጡት በቃ የሆነ ነገር የማትወረውሩት ነገር የለም። ኧረ በኢየሱስ ስም።
አዋ የማርቆስ ጸሐፊ ላይ ስትሄጂ ማርቆስ ከሆነ የማርቆስ ጸሐፊ ላይ በቃ በአጭሩ ስለምን ቸር ትለኛለህ? ቸር ከአንዱ ከአምላክ በቀር ማንም የለም ብሏል። እና የትም
15ን አንብበኋል። ቁጥር 15ን ከቁጥር 1 ጀምሮ ራሱ አያሳዝንህም?
ይሄኛውን ተሳስቶ ነው። ቆይ ቆይ አይደለም ይሄኛውን ተሳስቶ ነው ያለው። እንደዛ ከሆነ አሁን ይሄን ከጨረስን
ኧረ ስራችሁ ይፍረስ የወንጌል ሻዳ ይላሉ። ጌታ ሆይ እናንተ
አሁን እዚህ ጋር ማርቆስ ላይ ይሄን ተሳስቶ ነው አትይኝም መቼስ። ይሄን ተሳስቶ ነው አትይኝ። አለ ማርቆስ 10 ላይ እንዲህ ይላል። ሶስት ቦታ ነው ማሳይሽ። ምን አለ?
15ን ነው እኔ በጣም የሚያሳዝኝ፣ ሁሌንም ማነብ እወደዋለሁ።
አሳይሻለሁ። እሱም በመንገድ ሲወጣ አንድ ሰው ሮጦ ተንበረከከለትና ቸር መምህር ሆይ አለው። ኢየሱስን ነው ቸር መምህር ብሎ የጠራው አይደለ ማሂ?
እኮ ነው ጌታ ነው ብሎታል።
ኧረ ቆይ ችግር የለውም እሱ እንመጣበታለን።
አባት
ትህትናውን አይደለም አሁን እሱን ነው የተጠራው አይደል? አዎ በይልኝ እንጂ አንዴ። ኧረ እሺ ይሁንልሽ። የዘላለም ሕይወት ወርስ ዘንድ ምን ላድርግ አለ። ከዛ ኢየሱስም ስለምን ቸር ትለኛለህ አለ። ተቃወመው። ገና ይህን መልስ መመለስ ሲገባው ስለምን ቸር ትለኛለህ የሚለው ሌላ ታሪክ ውስጥ ገባ ኢየሱስ።
የኔ አባት
ስለምን ቸር ትለኛለህ አለው። አየሽ፣ በቃ ለምን እኔን ቸር አትበለኝ? ማነው ቸር? ከአንዱ ከአምላክ በቀር ቸር ማንም የለም። ኢየሱስ ቸር ነው።
እውነት exactly ልክ።
ቆይ ቆይ፣
ለምንድን ነው እንደዚህ ያለው?
አንዴ ቆይ አንዴ አንዴ ይቅርታ፣ ቸር መምህር ወይ ተብሎ ነው አይጠራው? አንዴ መልሽልኝ። አንዴ ለምን ተቃወመ? ቸር አይደለሁም ብሎ
አላለም። ቸር አለ እንጂ እታች ላይ ከእግዚአብሔር በቀር ቸር እውነት ነው።
ያው ይህ ምን ይላል?
ቸር እግዚአብሔር ብቻ ነው።
ቆይ ስለምን ቸር ትለኛለህ የተባለው ማን ነው?
ፍጡር ቸር አይደለም።
ማን ነው? ኢየሱስ ነው አይደለ? በቃ ስለዚህ በቃ አንዱ አምላክ ነው ቸር። ስለዚህ አለቀ ማለት ነው። አሁን አብዱልከሪም ነካክተሃል፣ ጨርስ። እኔ በኋላ
ኧረ እኔ በቃኝ በቃኝ። አመሰግናለሁ ኢብሮ። እኔ ትንሽ ልረፍ ደክሞኛል።
ቆይ ቆይ ማሂ ቆይ ማሂ ቆይ የሆነ ነገር መዝጊያ ምንም ሌላ ነገር
እንዴ እኔ የጳውሎስን መልእክት አነባለሁ አሁን ቁጭ ብዬ ደግሞ ትንሽ ደግሞ ከጳውሎስ እንዲያለያዩኝ ነው።
ጳውሎስ አንቺ የሚደግፈው ጳውሎስ እሺ ጳውሎስ ሌላ ያለው እናሳየታ።
እንደዚህ ጉድ ምጉር ናቸው።
ጳውሎስ አንደኛ ጢሞቴዎስ 2:5 ደግሞ እንያ ምን ትያለሽ ማሂ? ጳውሎስ አንድ ብሎ አንድ ቁጥር ከተጠቀመ
በቃ እዛው ይዩትና እዛው ተሰባሰቡበት።
ወይ አንድ ቁጥር ማለት ነው ከኢየሱስ ጋር አያይዞት አያውቅም።
እኔ ይበቃኛል መሰል።
ማሂ፣ ጳውሎስ አንድ ቁጥር ከኢየሱስ ጋር ጭራሽ አያገናኝም፣ ነጥሎ ነው። ያው አንድ አምላክ አለን አለ። በቃ መጀመሪያ አንድ አምላክ፣ ቅድም ከአንዱ በቀር ማንም የለም አላለም። አንድ አምላክ አለን።
ለምን ታዲያ ፈጣሪ ነው ብሎ ጻፈ? እንደዛ ከሆነ
ኢየሱስን?
አዎ።
ኧረ እስቲ ያሳየን እባክሽ ኢየሱስን ፈጣሪ ነው ብሎ።
ቆላስይስ ነው። ቆላስይስ ላይ እኮ ፈጣሪ ነው አለ። ሁሉ በእርሱ ተፈጠረ አለ እኮ። ዕብራውያን ፈጣሪ ነው እያለ ነው። ዕብራውያን እንግዲህ እሱም ተብሎ ባይታመንም ያው ያው እሱም ይባላል ብቻ ምናምን።
እስቲ እዛ ቆላስይስ ላይ እንክፈትልሻ ማሂ። እዛ ቆላስይስ ላይ የኢየሱስ እኔ ጳውሎስ እንግዲህ ከተሳሳተ እኔ ጳውሎስ ምን አይነት ሰው እንደሆነ ቅድም አይተሻል።
አይ ዘመድከም ኧረ እየበቃኝ ነው እኔ።
ቆይ አንዴ ቆላስይስ ላይ ነው ብቻ አንዴ ቆላስይስ 1:15 ላይ ገና እኔ ጳውሎስ እኮ ገና ሲናገር እኮ ኢየሱስን ጭራሽ አምላክ ነው ብሎ አይጀምርም። እርሱ አለ ኢየሱስን ማለት ነው። ቁጥር 15 ላይ የማይታይ አምላክ ምሳሌ ነው አለ። ኢየሱስን የማይታየው አምላክ ነው አላለም። ገባሻ? ልክ ለምሳሌ ፈቲ የኢብሮ ምሳሌ ናት ብዬ ብናገር ኢብሮ ናት እያልኩኝ ነው አይደለም። Literally ገና ሲጀምር ያንቺን ሀሳብ መፍታት ነው የሚጀምረው።
ይበልህና ሰው ምሳሌ እንዳታረግ። ቆይ ሌላ ሰው አድርግ።
እሺ እኮ ችግር የለውም።
ሌላ በቃ ሌላ ሰው ምናምን ሰው አይቻልም።
የማይታይ አምላክ ምሳሌ ነው ኢየሱስ ማለት የማይታይ አምላክ የማይታየው አምላክ ነው አይልም። የማይታይ አምላክ ምሳሌ፣ ምሳሌ ደግሞ ማንኛውም ሰው ምሳሌ የሰው ልጅ ወንድ ሁሉም እኛ በኢየሱስ በምንድን ነው የሚባለው? ይሄ የሰው ልጅ ራሱ በአምላክ አምሳል ላይ የተፈጠረው ምሳሌ ምናምን መልክ
አሁን ቅድም ለምን ወደ ርዕስ እንዳመጣው ታውቃለህ።
Normal ነው።
ይሄንን ርዕስ ባለፈው ስላወራበት አልደግመውም። በሚባል ነገር እና በሚባል ነገር የለም ስላልክ እዚህ ጋር በሱ ይላል።
እኮ አዎ እዚህ ጋር ገና ሲጀምር እኮ ማነው ቆላስይስ ልጅ ነበረ እዚህ ላይ
አያያዥ ነገር አለው። ልክ ምንድን ነው በእንግሊዝኛ የምንለው? አያያዥ ቅጠላ እንትኖች አሉት።
ቆይ ማሂ፣ እዚህ ላይ እርሱ የማይታይ አምላክ ምሳሌ ነው አለ። ኢየሱስን የማይታየው አምላክ ነው አይደለም የሚለው ምሳሌ ነው ብሎ ጀመረ። ለዛ ነው ጳውሎስ በጭራሽ ጭራሽ ጭራሽ እንደዚህ አይነት ነገር አይሁድ ስለነበረ እኮ ነው ጳውሎስ። ምንም እንደዚህ በጣም ጥንቃቃ ነው። በደንብ እቺን ነገር በደንብ ነው የተማራት። አምላክ ማን ነው፣ ሰው ማን ነው፣ ፍጡር ምንድን ነው የሚለው ግልጽ በደንብ ነው የሚያውቀው። ለዛ ነው ማንም እንዳይፈላሰፍ ያለው። ቅድም ያሳየሁሽ ላይ ማንም የሚያውቅ የሚመስለው ሊያውቅ የሚገባውን ገና አላወቀም ያለው ለዛ ነው። በቃ ተረጋጉ፣ ለእኛ አንድ አምላክ ነው ያለን አለ። እዚህ ላይ ኢየሱስን የማይታየው አምላክ ምሳሌ ነው አለ። ከዛ ቀጠል አደረገና የሚታዩትም አለ። እዚህ ላይ ፍጥረተ ዓለሙ በሱ ተፈጥሯል እያለ አይደለም። እዚህ ላይ እርሱ የማይታየው የሚታዩትና የማይታዩ ዙፋናትና አለቅነት እያለ ስለ ዙፋን አለቅነት ነው የሚያወራው፣ ስለ ስልጣን ነው የሚናገረው። እነዚህ በሱ ተፈጥረዋል አለ። ይሄ ማለት መፈጠር የሚለው እኮ መታደስን ነው የሚያሳየው። ስለ ሰማይና ምድር ተፈጥሯል እያለ አይደለም። ስልጣን፣ ሹመት እንዴ ሹመት የሚባል ሰው አለ እንዴ? ሹመት የሚባል ፍጥረት አለ? ስልጣን የሚባል ፍጥረት አለ? ይሄ figurative አገላለጽ ነው። የት አለ ስልጣን የሚፈጠረው ብልሽ ምንድን ነው የምትይኝ? የሚዳሰስ ነገር እኮ አይደለም፣ የማይታይ ነገር ነው። ስልጣን ተፈጠረ ማለት ታደሰ የሚለውን ለማሳየት መፍጠር የሚለው ቃል በመታደስ ይመጣል። ጳውሎስ ራሱ መታደስ እንደሆነ ተናግሯል ብዙ ቦታ ላይ። ለምሳሌ መታደስ የሚለውን ለማመልከት ሲመጣ ጳውሎስ ብዙ ጊዜ በብዙ ቦታዎች ላይ ማየት እንችላለን። By the way ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17ን ለምሳሌ ጳውሎስ ገና ለዛ የመጀመሪያው አረፍተ ነገር ያሳየሽ ጭራሽ የማይታይ አምላክ ምሳሌ ነው ብሎ እንጂ አምላክ ነው አይደለም የሚለው። ግን ቀጠል አድርጎ ስልጣን መፈጠር የሚለው ቃል ለምን ተጠቀመ ታዲያ ካልሽ ስለ ስልጣናት ዙፋን ነው የሚያወራው። ዙፋን ስልጣን ተፈጠረ ሲባል የሆነ ወደ ህያውነት መጣ ታደሰ፣ በኢየሱስ ተፈጠረ ሲባል ታደሰ ነው። ለምሳሌ ስልጣን ተፈጠረ ብል እኔ ስልጣንን እኮ ማሂ ፈጠረችልን ብል ምን ፈጣሪ ነሽ ማለት ነው? Absolutely not። መታደስን አዲስ መታረቅን ለማሳየት ነው። ይኸው ጳውሎስ ራሱ ይፈታልሻል። የአብዱልከሪም የኛ የኢብሮ ፍቺ አይደለም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጳውሎስ ነው የቆሮንቶስ ጸሐፊ ራሱ ነው። ስለዚህ አለ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። አዲስ ፍጥረት ነው፣ አሮጌው ነገር አልፏል አለ። በቃ ከዚህ በኋላ ማሂ አዲስ ፍጥረት ናት፣ በኢብሮ ተፈጠረች፣ አሮጌው ነገር አልፏል ብል በቃ ያ ማለት ማለት ነው። ድሮ የምታስቢው አስተሳሰብ ስለ ኢየሱስና ኢብሮ ቤት ገብተሽ ያሰብሽው አስተሳሰብ ተቀየረ ማለት ነው። አዲስ ነገር የለም። እዚህ ጋር ማንም በክርስቶስ አዲስ ፍጥረት፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል።
በቃ እሺ፣ ይሄ ስለ አዲስ ፍጥረት ነው የሚያወራው ካልክ ሌላ ቀን እናወራበታለን።
አዎ፣ ስለ አዲስ
ስለ አዲስ ፍጥረት አይደለም የሚያወራው። ስለ አዲስ ፍጥረት የሚያወራ ኤፌሶን 4 ኤፌሶን 4 ነው የሚያወራው ስለ አዲስ ፍጥረት።
እዛ ክፍል ላይ የሆነ ነገር ተፈጠረ የሚል አለ። ቆላስይስ ላይ እንመለስ። ይኸው እዚህ ላይ ይኸው እሺ፣ የት አለ?
ቆላስይስ ግን ፈጣሪነቱን ነው የሚያወራው።
የት አለ? ቆላስይስ ላይ እኮ ስለ ስልጣን ነው የሚያወራው።
ፈጣሪ ነው።
ስለ ስልጣን ስለ
ሁሉ መች ደረስክ? መች ደረስክ?
አንብቢ።
ሁሉ በእርሱ ተፈጠረ እኮ ነው።
እሺ፣ እዚህ ላይ አንድ ቆይ ማሂ፣ በቃ ሁሉ እኮ የተባለው አዎ ማሂዬ፣ አሁን እዚህ ላይ እስቲ የሆነ person አሳየን።
ወይ
እዚህ ላይ ሰማይ ተፈጠረ፣ ምድር ተፈጠረ፣ የሆነ ሰው ተፈጠረ፣ እንትን ተፈጠረ ተብሎ አለ እዚህ ላይ የተቀመጠ አካል ነገር የተፈጠረ አለ እዚህ ላይ?
የሆነ person ነገር አለ እዚህ ውስጥ? ዙፋናት እያለ
ነው። ዙፋናትም አለቅነትም ስልጣናትም በሰማይም በምድርም ሁሉ በእርሱ ተፈጥሯል ሲል በቃ ተጠቃለለን ተፈጠረ።
እኮ ሰማይና ምድር አይደለም የሚናገረው እኮ፣ ስለ ሰማይና መታደስ ነው የሚያሳየው። ስለ ሰማይና ምድር እያወራ እኮ አይደለም እዚህ ጋር፣ በሰማያትና በምድር
መታደስ ከሆነ እኮ ይኸውልህ ኤፌሶን ላይ እንዴት እንዳርገን እንዳደሰን፣ እንዴት አድርጎ እንዳበለጸገን ይናገራል።
መታደስ እንደሆነ ላሳይሽ። በቃ እሺ፣ እዚህ ላይ ፋይሉን እስከ በቃ ማሂ እኔ ብዙም አልሄድበትም ብዬ ነበር፣ ግን ይኸው እዚህ ላይ ላሳይሽ።
እኔ በቅቶኛል።
እዚህ ላይ
ሌላ ቀን ነው የማወራው። በቃ እኔ ሰው ይጠብቀኝ ልውጣ።
እዚህ ላይ ያሁኑ ላሳይሽ። ይኸው እዚህ ላይ ሁሉ በሰማይና ምድር ያለው ተፈጥሯል ካለ በኋላ እዛው ዝቅ በልና የት ጋር መሰለክ? አዎ፣ ቁጥር 20 ላይ ይኸው ቁጥር 20 ላይ ይታይሻል ማሂ፣ ስለመታደስ እያወራ እንደሆነ፣ ኢየሱስ ከሞተ በኋላ ደም ፈሷል ታድሷል የሚለውን፣ እግዚአብሔር ሙላቱ እዛው አውድ ላይ ሙላቱ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድርና በሰማይ ያሉትን ሁሉ ከራሱ ጋር እንዲያስታርቅ ፈቅዷልና። ይኸው ለዛ ነው አለ፣ በሰማይና በምድር ያሉት በደሙ እንዲታደሱ እንዲታረቁ ፈቅዷል አለ። ይኸው ስለመታረቅ ነው ያወራሽ። አሁንስ እናት እነሆ ያለቀ አይመስልሽም? ሀሳብሽ እዚሁ ላይ የተመታ አይመስልሽም? ያው ቁጥር 20 ላይ ዘጋለች እኮ ስለመታደስ እንደሚያወራ፣ በሰማይና ምድር ያሉት ሁሉ ብሎ ሲናገር ስለ አስታርቋል እያለ ነው። እታች ላይ ቁጥር 20 ላይ ዘጋለች እኮ።
አንዱን አንዱን ስልህ አንዱን ማስታረቅ የሚያወራው ቆላ ምንድን ነው?
ይኸው ቁጥር
አንተ ደግሞ እዚህ ጋር አምጥተህ ቁጭ፣ ኧረ እንደው ምን አይነት ጉድ ናት! በቃ ቻው። እኔ በቃኝ ብሎ
አንቺ ያልሽ እኮ ቆላስይስ ላይ እዛው ላይ ቁጥር 20 ላይ ሁሉም ስለመታረቅ ዝርዝሩ ከመጣ በኋላ ስለ ደም ነው፣ በቃ ስለታረቀ ለማስታረቅ ፈቅዷልና አለ። ኢየሱስን አምላክ የሚያደርግን ነገር ከሰማሽ ማሂ ያዡና እየሮጥሽ ለኛ ጋር በቃ እየሮጥሽ።
አሁን ደግሞ አመጣልሃለሁኝ አመጣልሃለሁኝ እንደው ልክ እኔማ አንተን አመጣሃለሁ ወደኛ፣ ችግር የለውም።
የለም የለም፣ ኢየሱስ አምላክ ነው የሚል ነገር ጭራሽ የለም። እንዴ ቢኖር 325 ኒቂያ ጉባኤ ስብሰባ ባላስፈለገ እኮ እናት የዛን የነበር ፋይሉ የሚዘጋው።
ይህ የሰውነቱ ሙላት ውስጥ በመለኮቱ ተገልጦ ይኖራል የሚለውን አይተሃል? እንዳንተ የት ነበረ? ፊልጵስዩስ ነዋ። ይብረ ፊልጵስዩስ ነዋ።
2:9 ነው።
አንተ አንዳንዴ እኮ ብርት ነው የሚልልኝ ጌታ በሚያውቀው።
ዞራለች ጥሩ ነው። በጊዜ እዛ ቤት ሄደሽ ደስ ደስ እንዳይልሽ እዚሁ ይሄን ፋይልም ዘግተን ብንሄድ ይሻላል።
ኧረ ጌታ ቆይ ቆይ ግን በኋላ ልግባ እንዴ?
ሌላ አሁን ቆይ እዚህ እንግባበት። ቆላስይስ 2:9 ነው።
ውይ ልጁ ምን ሆኖ ነው?
የቀረችዋን አትጽናኝበትም ቤት ሄደሽ በዚህ ነው።
ልክፈትላት?
ይሄንንም ጨርሰን አዎ እንዴ እችንም እንጨርሳታለን እንጂ የሚባል ነገር የለም። ምን ሆነሻል?
እሺ።
ቆላስይስ 2:9 ላይ፣ ቆላስይስ 2:9 ነው እንግዲህ አንቺ ያልሽዋ ማሂ፣ ቆላስይስ 2:9 ነው።
የምትፈታት ነግሬሃለሁ። ውሃ መድፋት ምናምን አይቻልም።
እንደወረደ ምንም ውሃ የለም። ውሃ ምንም ሳንይዝ ምንም ሳይደፋ ራሱ እንደወረደ ነው የምንፈታው ነው። አንቺ ምንም አትይም። እሺ በእርሱ አለ፣ እንደወረደ እንፍታው ከተባለ ችግር የለውም። ኢየሱስም በሌላ ቦታ ላይ እንደወረደ ይፈታ የሚለውን ከተከተልሽማ እኔ የወይን ግንድ ነኝ አባቴ ገበሬ ነው ብሏል። እንደወረደ እንፍታው ኢየሱስን እንጨት ልታደርጊው ነው።
ፍረስ። ኧረ በኢየሱስ ስም ሂድ በቃ እሺ።
እሺ ታዲያ
በዚህ
አዎ ውሃ መድፋት ሳይሆን አስፈላጊ ከሆነ አስፈላጊ ሊሆን ይችላል። Vague ከሆነ ማለት ነው። Vague የሆነ አገላለጽ ከሆነ ሊብራራ ይገባል። ግን ምናብራራ አሁን ልዩነቱ ምንድን ነው? እናንተም ክርስቲያኖች ታብራራላችሁ፣ እኛም እናብራራለን። ልዩነታችን እኛ መጽሐፍ ቅዱስ ጥቅስ ስንጠቀም እናንተ ጭንቅላታችሁን የምትጠቀሙት ለማብራራት ነው። በቃ ይሄ ነው gap ኡ። እሺ ቆላስይስ 2:9 ላይ በእርሱ አለ፣ በኢየሱስ ማለት ነው፣ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ኢየሱስ መለኮት ነው አይልም። በኢየሱስ በኩል የመለኮት ሙላት ይገለጣል ነው የሚለው። በቃ አሁን እዚህ ላይ ኢየሱስን አምላክ ነው የሚል አሁን ቀጥታ እንዲህ ዝም ብለን እንደዚህ ምንም ሳንፈታ እንዲህ ቀጥታ ብናወራው ብናነበው ኢየሱስን አምላክ ነው አይልም። ኢየሱስ እርሱ እኮ መለኮት ነው አይደለም የሚለው፣ በእርሱ በኩል የመለኮት ሙላት ይገለጣል ነው የሚለው። እንደዛ ነው የሚለው። በአፉ ይበላል ብል እኔ አፍ ልክ ማኘኪያ transition የሆነ እንትን አንድ እሱ እንትን የሆነ የሚታለፍበት ነገር እንጂ የሆነ ማረፊያ መሆኑን አያሳይም። በኢየሱስ በኩል ይገለጣል ነው የሚለው። ከየት ነው የሚመጣው? ምንጩ የት ነው? የዚህ መለኮት ነው። በቃ እንዲህ ቀጥታ እናንብበው ካልሽ ራሱ ማሂ በቀጥታ እያነበብኩልሽ ነው። ዝም ብዬ እንዲሁ በቀጥታ መጀመሪያ እንደዚህ ማለት ነው። ግን አሁን እንሂድ፣ የመለኮት ሙላት የተባለው ምንድን ነው ብለን ስናነብ ማሂ እየሰማሽን ነው? Hello።
እባክህ።
ቆይ ቆይ ቆይ፣ አዳምጪን፣ የትም እንዳትሄጂ። ቆላስይስ ምዕራፍ
ስታነበው ራሱ ጌታን አልነበርኩም፣ የሰማሁ አልነበረም። ሰው ጠራኝና ወጣሁኝ።
እሺ፣
ግን ጥሩ ጥቅስ ነው። በደንብ ተማማሩበት። የምር ነው የምልህ፣ ማለት ቁጭ ብሎ ነው የምታገኘው literally በቃ።
እሺ እኮ literal እናንብበዋ። እዚህ ክፍል ላይ ቆላስይስ 2:9 ላይ ይላል ኢየሱስም መለኮት ነው ይላል ወይስ በኢየሱስ በኩል የመለኮት ሙላት ተገለጠ ነው የሚለው? የመለኮት ሙላት ተገለጠ እኮ ነው የሚለው እንጂ ኢየሱስ ራሱ መለኮት ነው አይልም። እዚህ ክፍል ላይ አይልም እንደዛ። እሺ እናት፣ የመለኮት ሙላት እዚህ ላይ የመለኮት ሙላት ምንድን ነው ሲባል ቆላስይስ 1:20 ላይ ካየሽው እግዚአብሔር ሙላት ሁሉ በእርሱ እንዲኖር አለ፣ በእርሱም በኩል የመስቀል ደም በማለት ይናገራል። ኢየሱስ ሙላቱ የእግዚአብሔር ሙላት በኢየሱስ በኩል ተገልጧል እንጂ መለኮት ነው ኢየሱስ አይልም። እሺ ቆላስይስ 1:19 እና 20 ላይ ማየት ትችላለች። ይሄ ነገር ምንድን ነው ሲባል ይሄ መለኮት ሙላት የተባለው ምንድን ነው ሲባል ይሄ መለኮት አለ። ሲጀመር መለኮት እኮ ማንም ሊቀርበው የሚችል ነገር አይደለም። መለኮት ፍጥረት ውስጥ አይገባም። ይሄ የሆነ እንትን ነገር ይሄ እንዲህ መለኮትን ኧረ በፈጣሪ አቶ እሺ ታች ሆነሽ አዳምጪን። ቆላስይስ 2:10 ላይ ለአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል። ሌሎችም አካላት ተሞልተዋል። ይሄንን ነገር ምንድነው የተሞሉት? አለቅነትና ስልጣናትን የተሞሉት። ግን በኢየሱስ ሆናችሁ ተሞልታችኋል። ኢየሱስ ሞልቷችኋል ራሱ አይደለም የሚለው። ኢየሱስ አንድ የሚሞላ ነገር ነው። ኢየሱስ ራሱ ተሞልቷል። ሰው እነሱ ሌሎቹ ደግሞ በኢየሱስ ሆነው እነሱም ተሞልተዋል። ምንስ አለቅነትና ስልጣናትን ነው። አንዱ የመለኮት ሙላት ምንድነው? መንፈስ ቅዱስ ነው። አንዱ የመለኮት ሙላት ሐዋርያ ሥራ ምዕራፍ 10 ቅዱስ ቀባው ይላል። ክርስቶስ ተደረገ። የተቀባው ወንጌል እንዲሰብክ ነው። ኢሳይያስ ምዕራፍ 61 ቁጥር 1 ላይ ካያቸው ለወንጌል እንሰብክ ዘንድ አምላክ ቀብቶኛል አለ። ያንን ሉቃስ ወንጌል 4:17 ላይ ኢየሱስ እንደሆነ ኢየሱስ ራሱ ተናግሯል። ሌሎቹ ተቀብተዋል ወይ? እንትን መንፈስ ተቀብለዋል? ያው ሮሜ 8 ላይ ማየት ትችላላችሁ። ሌሎችም ጥቅሶች ማየት ይቻላል። ያንን የመለኮት ሙላት የሚለው ትሞላላችሁ ነው። በኢየሱስ ሆናችሁ ትሞላላችሁ፣ ኢየሱስ ይሞላል ምናምን አይደለም። አለቅነት ስልጣናት ተሞልታችኋል እያለ ይናገራል።